አማን በአማን፣ አማን በአማን ተንሥአ እምነ ሙታን፣ ተንሥአ።
ክርስቶስ ተንሥአ እሙታን
በዐቢይ ኃይል ወሥልጣን
አሰሮ ለሰይጣን ሰላም ኮነ ሕያውን ከሙታን መሃል ለምን ፈለጋችሁ?
አግዓዞ ለአዳም እምይእዜሰ ፍስሐ ወሰላም።
ተነስቷል ጌታ ተነስቷል፣ ሰላም ለሁላችሁ። ሕያውን ከሙታን መሃል ለምን ፈለጋችሁ? ተነስቷል ጌታ ተነስቷል፣ ሰላም ለሁላችሁ።
በትንሣኤው ሰላም ለእናንተ ይሁን ብሎ ትንሣኤውን ያበሰረን እንኳን ለትንሣኤ በዓል በሰላም በጤና አደረሳችሁ። ይህ ኢቲአርት ሚዲያ ነው። በመላው ዓለም የምትገኙ ትንሣኤው ትንሣኤያችን ብላችሁ ለምታከብሩ በሙሉ እንኳን አደረሳችሁ ማለት እንወዳለን። እናንተንም እንኳን አደረሳችሁ።
እንኳን አብሮ አደረሰን።
መጀመሪያ ላይ ክርስቶስ ትንሥአ እሙታን ከሚባለው በላይ ሰላምታ የለም። እሱ በጣም ትልቅ እንግዲህ ክርስቶስ ትንሥአ እሙታን ስንል በጣም የምናከብረው ነገር ይገልጽልናልና እጅግ ደስ የሚል በዓል ላይ ያለነው። ሁላችን የምናፍቀው የትንሣኤያችን እንግዲህ ከ2 ወር የጾም በኋላ ዛሬ እንግዲህ ትንሣኤ ላይ እንገኛለን። ኢቲአርት ሚዲያ ቤተሰቦች በያላችሁበት የዓለም ዳርቻ ሰላም፣ ፍቅር፣ ጤና ከእናንተ ጋር ይሁን እንላለን። ይህንን ፕሮግራም ምናልባት በማያመች ሁኔታ ውስጥ ሆናችሁ እየተከታተላችሁ ያላችሁ በአረብ ሀገራት፣ በአውሮፓ፣ በአሜሪካ፣ በተለያዩ የዓለማችን ክፍል እንዲሁም በኢትዮጵያ ጭምር ያላችሁ ይህንን የምትከታተሉ ዛሬ እጅግ የምትማሩበትን እጅግ የምትለወጡበትን እኛም የምንማርበትን ፕሮግራም ይዘን ቀርበናል። በጣም እጅግ ያማረ ስቱዲዮአችን እንደምታዩት እንግዲህ በዓል በዓል ይሸቷል። እስቲ ግሩሜ ወደ አንተ ልምጣ። ትንሣኤ ሌሊት እንዴት ነበር? ሁላችን ቤተክርስቲያን ያደርነው ቀጥታ ስርጭትም ስናስተላልፍ ነበር። እስቲ እንዴት ነበር አንተ ጋር?
እንግዲህ ያው እንደሚታወቀው የትንሣኤ በዓል በአገልግሎት ነው ያለፈው። ሌሊቱን እንግዲህ ከአባቶቻችን ጋራ እግዚአብሔርን ስናመሰግን የጌታን ትንሣኤ ስናበስር ብርሃን ሆነ እያልን አማን በአማን እያልን ክርስቶስ ተነሳ እያልን ነው እንግዲህ ያደርነው። እጅግ ግሩም ነበረ። ምዕመናን ጧፍ እያበሩ አባቶቻችን ካህናት ማዕጠንቱን ይዘው ሊቃውንቱ እልል እያሉ ከበሮ እየተመታ በጣም እጅግ መቅደሱ በብርሃን ተሞልቶ እጅግ በሚያምር መልኩ ነው እንግዲህ ያከበርነው ነጭ ተለብሶ። እንግዲህ ከዛ ባሻገር ቅድም እንዳልከው ኢቲአርት ልዩ የሚያደርገው ምንድነው? በያሉበት ሀገር ትንሣኤን በዓላቸው እንደሆነ ሀገራቸው እንዳሉ አስመስለን እንደዚያ እንዲሰማቸው ያ ስሜት አድርገን የምናቀርብበት ነው። እኛ ሌሊቱን እንግዲህ በአገልግሎት ነው ያደርነው።
በጣም ደስ ይላል። ሊቀ ዲያቆናት
ያው ደስ ይላል። እንግዲህ በቅድሚያ በዓሉን መስለናል። ደስ የሚል የትንሣኤን በዓል እያከበርን ያለ ነው። እንደሚታወቀው እንግዲህ የትንሣኤ በዓል ሲነሳ አራቱ ወንጌል ይነበባል። ሊቃውንቱ ቅድመ መምህር እንዳሉት ያሬዳዊ ዝማሬ ያቀርባሉ። እንግዲህ ዲያቆኑ ደግሞ ወተንሥአ እግዚአብሔር ከመ ዘነቅሐ እምንዋም ሲል በእግረ ሕሊና እንሄዳለን እና ክርስቶስን መነሳት ሁሉ እናያለን። ምእመኑ ሕፃናቱ ጭምር ነጭ ለብሰው ጻዳ መስለው ትክክለኛ በቃ ከጨለማ ወደ ብርሃን ከሞት ወደ ሕይወት የተመላለስንበትን የወጣንበትን ዕለት ስናከብር እጅግ ልዩ የሆነ በዓል ነውና በእውነት ደስ የሚል በዓል ነው።
እናመሰግናለን። ሳራ ወደ አንቺ ልምጣ።
ያው በድጋሚ እንኳን አደረሳችሁ።
እንኳን አብሮ አደረሰን።
እንዳላችሁት ነው ያው የትንሳኤው በዓል ሌሊት ላይ ነበርንና በጣም ደስ በሚል አከባበር ነው የተከበረው። ሁሉም ምእመን ነጭ ለብሶ በዓል ከትንሳኤ በላይ ለኛ ደስታ የለም፣ ከትንሳኤ በላይ ለኛ በዓል የለም እና ደስ በሚል ሁኔታ ነው ያለፈው። ግን ኢየሱስ ክርስቶስ ሲነሳ ደግሞ እኛ እንዳንሞት እፈራለሁ። እኛ እንዳንሞት ማለት የክርስቶስን መነሳት እንዴት ነው የምናከብረው? የክርስቶስን መነሳት የት ቦታ ነው ማክበር ያለብን የሚለውን ማየት አለብን። የክርስቶስን መነሳት ሞትን ድል አድርጎ መነሳትን ቤተክርስቲያን ብናከብር፣ መንፈሳዊ ቦታዎች ካልሆነ ከቤተሰቦቻችን ጋር ማክበር እንጂ ወጥተን ዳንኪራ ቤት፣ ጭፈራ ቤት ስናከብር ልክ እሱ ሲነሳ እኛ እየሞትን ነው ማለት ነው። በዚህ አጋጣሚ ይህን መልእክት ማስተላለፍ እንፈልጋለን። ከዛ በተረፈ ያው እንግዲህ እኛም በዓል መስለናል። ዳቦ አለ፣ ጠላ አለ፣ እየቀመሳችሁ።
በጣም በነገራችን ላይ ትልቅ መልእክት ነው ያስተላለፈችው። እውነት ቃለ ሕይወት ያሰማልን። እንግዲህ እንዲህ እንድናምር ያደረገን ደግሞ ዲዛይነር አብርሃም እንዲህ ሽክ ብለን ወደ እናንተ እንድንቀርብ ረድቶናል። ኢቲአርት ሚዲያ ሁሌ ወደ እናንተ ስንደርስ በተለያየ አማራጭ በፌስቡክ፣ በዋትሳፕ፣ በቲክቶክ፣ በቴሌግራም ከዩቲዩብ ባሻገር link ኦቻችን የገባችሁ follow ማድረግ ትችላላችሁ ማለት ነው። ዲያቆን ደርሶ ልምጣ።
እንግዲህ በመላው ዓለም የምትገኙ የኢቲአርት ሚዲያ ቤተሰቦች በድጋሚ እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። በዓሉ የሰላም፣ የፍቅር፣ የአንድነት፣ የበረከት በዓል እንዲሆንላችሁ እንመኛለን። አሁን ወደ ሰዓሊተ ምሕረት ሄደን እንግዲህ ከአባቶቻቸው የተማሩትን የቀጸሉትን ሰንበት ተማሪዎች ወጣቶች የሚያቀርቡትን ያሬዳዊ ዝማሬ የምንሰማበት ሰዓት ላይ ደርሰናል። እንግዲህ መርሃ ግብራችንን እስከ መጨረሻው ድረስ እንድትከታተሉ በእግዚአብሔር ስም እንጋብዛለን። በድጋሚ ቆይታችሁን ኢቲአርት ሚዲያ ላይ አድርጉ። ዝማሬውን ተከታትለን እንመለስ።
አማን በአማን፣ አማን በአማን ተንሥአ እምነ ሙታን፣ ተንሥአ።
ትንሣኤከ ለእለ አመን፣ ትንሣኤከ ለእለ አመን፣ ትንሣኤከ ለእለ አመን፣ ትንሣኤከ ለእለ አመን። ፈኑ ዲቤነ ብርሃነ ትንሣኤከ ለእለ ትንሣኤከ ለእለ ፈኑ ዲቤነ ብርሃነ ፈኑ ፈኑ ዲቤነ ብርሃነ ፈኑ ዲቤ ትንሣኤከ ለእለ አመነ ትንሣኤከ ለእለ አመነ ብርሃነከ ፈኑ ዲቤነ ብርሃነከ ፈኑ ዲቤነ ብርሃነከ ፈኑ ዲቤነ ብርሃነከ ፈኑ ዲቤነ ትንሣኤህን ለምናምን ለኛ ትንሣኤህን ለምናምን ለኛ ብርሃን ላክልን ወደኛ ብርሃን ላክልን ወደኛ ብርሃን ላክልን ወደኛ ብርሃን ላክልን ወደኛ ትንሣኤከ ለእለ ትንሣኤከ ለእለ አመነ ብርሃነከ ፈኑ ዲቤነ ብርሃነከ ፈኑ ዲቤነ ብርሃነከ ፈኑ ዲቤነ ብርሃነከ ፈኑ ዲቤነ ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን ክርስቶስ ተንሥአ እሙታን የኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም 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 እምይእዜሰ ይኩን ሰላም አሰሮ ለሰይጣን አግዓዞ ለአዳም ሰላም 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 እምይእዜሰ ይኩን ሰላም። ክርስቶስ ተነሥአ ከሙታን በታላቅ ኃይልና ሥልጣን። ክርስቶስ ተነሥአ ከሙታን በታላቅ ኃይልና ሥልጣን። ሰይጣንን አስሮ ነፃ ወጣው አዳምን። ሰላም ሰላም እንግዲህ ሰላም ይሁን። ሰይጣንን ይኩን ሰላም። አሰሮ ለሰይጣን አግዓዞ ለአዳም። ሰላም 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 እምይእዜሰ ይኩን ሰላም። ከእመቤታችን ተወልዶ እኛን ያስተማረ፣ እኛን ያስተማረ፣ ከእመቤታችን ተወልዶ ስጋን የለበሰው፣ ስጋን የለበሰው እኛን ሊያድነን ነው፣ እኛን ሊያድነን ነው፣ ከሞት እኛን ሊያድነን ነው፣ እኛን ሊያድነን ነው፣ ከሞት እኛን ሊያድነን ነው። በቀራንዮ ተሰቅሎ ደሙን ያፈሰሰው፣ ደሙን ያፈሰሰው፣ በቀራንዮ ተሰቅሎ ደሙን ያፈሰሰው፣ ደሙን ያፈሰሰው እኛን ሊያድነን ነው፣ እኛን ሊያድነን ነው፣ ከሞት እኛን ሊያድነን ነው፣ እኛን ሊያድነን ነው፣ እኛን ሊያድነን ነው፣ ከሞት እኛን ሊያድነን ነው። በሦስተኛው ቀን ተነስቶ ሞትን ድል ያረገው፣ ሞትን ድል ያረገው፣ በሦስተኛው ቀን ተነስቶ ሞትን ድል ያረገው፣ ሞትን ድል ያረገው እኛን ሊያድነን ነው፣ እኛን ሊያድነን ነው፣ ከሞት እኛን ሊያድነን ነው፣ እኛን ሊያድነን ነው፣ እኛን ሊያድነን ነው፣ ከሞት እኛን ሊያድነን ነው። ወምድርኒ ትገብር ፋሲካ፣ ወምድርኒ ትገብር ፋሲካ፣ ተሐጺባ በደመ ክርስቶስ፣ ተሐጺባ በደመ ክርስቶስ፣ ተሐጺባ በደመ ክርስቶስ፣ ተሐጺባ በደመ ክርስቶስ። ምድር ጸዳች ሐሴት አደረገች፣ ምድር ጸዳች ሐሴት አደረገች፣ በክርስቶስ ደም በእውነት ታጠበች፣ በክርስቶስ ደም በእውነት ታጠበች፣ በክርስቶስ ደም በእውነት ታጠበች፣ በክርስቶስ ደም በእውነት ታጠበች። ወምድርኒ ትገብር ፋሲካ፣ ወምድርኒ ትገብር ፋሲካ፣ ተሐጺባ በደመ ክርስቶስ፣ ተሐጺባ በደመ ክርስቶስ፣ ተሐጺባ በደመ ክርስቶስ፣ ተሐጺባ በደመ ክርስቶስ።
አማን በአማን፣ አማን በአማን ተንሥአ እምነ ሙታን፣ ተንሥአ።
ተመልሰናል። የተወደዳችሁ ተመልካቾቻችን፣ በመላው ዓለም ሆናችሁ የጌታን ትንሣኤ የምታከብሩ ሁሉ መልካም የትንሣኤ በዓል ይሁንላችሁ። እንግዲህ ኢቲአርት ሚዲያ እንደሚታወቀው ታላላቅ መምህራንን፣ ሰባኪያን ወንጌልን፣ የቤተክርስቲያን ሊቃውንትን ወዲህ በማምጣት ወዳጆቻችን፣ ተመልካቾቻችን እንዲሁም በመላው ዓለም ያሉ ኦርቶዶክሳውያን እንዲማሩ፣ የእግዚአብሔርን ቤት ጥበብ እውቀት እንዲቀስሙ እናደርጋለን እና በዚህ አጋጣሚ መምህራኑንም እናመሰግናለን ስንጠራቸው እሺ ብለው ወደኛ በመምጣታቸው። ስለዚህ አሁን እንግዲህ ቀጣይ የሚሆነው ምንድን ነው? ከመጋቢ ሐዲስ ዶክተር ሮዳስ ጋር እንግዲህ እኔ እናንተ ቆይታ እናደርጋለን። እነሱን ትንሽ እናቆያቸውና እረፍት እንሰጣቸውና እኔ እናንተ ቆይታ እናደርጋለን። ከመጋቢ ሐዲስ ዶክተር ሮዳስ ጋራ ቆይታ እናደርጋለን። እሳቸውን እናስገባለን። አብራችሁን ቆዩ።
አማን በአማን፣ አማን በአማን ተንሥአ እምነ ሙታን፣ ተንሥአ።
ሰላም ጤና ይስጥልኝ ውድ የኢቲአርት ሚዲያ ቤተሰቦች፣ ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም በጤና አደረሳችሁ።
በዐቢይ ኃይል ወሥልጣን አግዓዞ ለአዳም እምይእዜሰ ፍስሐ ወሰላም።
ኢቲአርቲ ሚዲያ ሁሌ እንደምናደርገው ልዩ የበዓል ዝግጅት አዘጋጅተን ከስቱዲዮ ወደ እናንተ እያደረስን እንገኛለን። እዚህ ስቱዲዮአችን የምንወዳቸው የምናከብራቸው መጋቢ ሐዲስ ዶክተር ሮዳስ ታደሰን እዚህ ስቱዲዮ ጋብዘን ስለ በዓሉ ስለ ትንሣኤው አንዳንድ ነገሮችን ልንነጋገር እዚህ እንገኛለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ እኔ ምን ያህል በንቲ፣ መምህር ግሩም ከበደ አብረናችሁ እንቆያለን። መልካም።
አማን በአማን አማን በአማን ተንሥአ እምነ ሙታን ተንሥአ።
ካፍታ ቆይታ በኋላ ተመልሰናል። እንግዲህ ዶክተር መጋቢ ሐዲስ ዶክተር ሮዳስ እኛን አክብራችሁ እንግዲህ በጣም ውድ ጊዜ ሰውተው እዚህ ስለመጡ እጅግ አድርገን እናመሰግናለን።
እኔም አመሰግናለሁ።
እንኳን አደረሳችሁ ማለት የሚፈልጉትን እድል ስጦት።
እንኳን ለመላው የክርስትና እምነት ተከታዮች እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ ለማለት እወዳለሁ።
እንኳን አብሮ አደረሰን።
መልካም እንግዲህ ዶክተር እንኳን ደህና መጡ፣ እንኳን አደረሶት። የትንሣኤ በዓል እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንዲሁም በመላ ኦርቶዶክሳውያን ዘንድ በሰው ልጆችም ዘንድ እጅግ ታላቅ በዓል ነው። ለዚህ ታላቅ በዓል እንኳን ሁላችንም በሰላም አደረሰን። እንደው ምናልባት ብዙ ጊዜ በተለይ አሁን ማነሳለው ጥያቄ ብዙዎች ዘንድ ጥያቄ ሆና ትጠየቃለች እና የክርስቶስ በሶስት መዓልትና ሶስት ሌሊት በከርሰ መቃብር ማደሩ እንዲሁም ደግሞ ትንቢትና ምሳሌው ምስጢሩ ምንድን ነው ብለው ብዙዎች ይጠይቃሉና እንደው ዶክተር ምንድን ነው የዚህ ምስጢር?
እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ 3 መዓልት 3 ሌሊት በከርሰ መቃብር አድሮ መቃብር ክፈቱልኝ መግነዝ ፍቱልኝ ሳይል ሙስና መቃብርን አጥፍቶ ተነስቷልና ለትንሣኤው በዓል እንኳን በሰላም አደረሳችሁ እላለሁ። በድጋሚ ጌታችን 3 መዓልት 3 ሌሊት በከርሰ መቃብር ማደሩ ትንቢት አለው፣ ምሳሌ አለው፣ ምስጢር አለው። ከፍ ብሎ 4 ቀን ዝቅ ብሎ 2 ቀን አላደረገውም። 3 ቀን ያደረገበት የራሱ ምክንያት ስላለው ነው። አንደኛ ነቢያት ትንቢት ተናግረዋል። በተለይ ነቢየ እግዚአብሔር ሆሴዕ በምዕራፍ 6 ቁጥር 2 ላይ ምን ይላል? ከ2 ቀን በኋላ ያድነናል፣ በሶስተኛውም ቀን ያስነሳናል፣ በፊቱም በሕይወት እንኖራለን በማለት ተናግረዋል። ይሄ እንግዲህ አስቀድሞ መንፈስ ቅዱስ የራቀውን አቅርቦለት የረቀቀውን አጉልቶለት ወልደ እግዚአብሔር ክርስቶስ 3 መዓልት 3 ሌሊት በከርሰ መቃብር አድሮ ሙስና መቃብርን አጥፍቶ እንደሚነሳ ነው። ጌታችንም በሚያስተምርበት ጊዜ በመቃብር የሚያድርበት ዕለት 3 ዕለት እንደሆነ ያስተምራቸው ነበረ። በተለይ በማቴዎስ 12:40 ላይ ዮናስ በአሳ አንበሪ ሆድ ውስጥ 3 መዓልትና 3 ሌሊት እንዳደረ የሰውም ልጅ በምድር ልብ ውስጥ ማለትም በከርሰ መቃብር ላይ 3 መዓልት 3 ሌሊት ያድራል ብሎ አስተምሯቸው ነበረ። ይህም ብቻ አይደለም። ምን ይላቸዋል? ናሁ ነዐርግ ኢየሩሳሌም፣ እነሆ ወደ ኢየሩሳሌም እንወጣለን። ወይሰቅልዎ የሰው ልጅ ይይዙታል፣ ይሰቅልዎ ይገሉታል፣ ወይቀትልዎ ይሰቅሉታል፣ ወይቀትልዎ ይገሉታል ካለ በኋላ ወይትነሣ በሳልስት ዕለት፣ በሶስተኛውም ቀን ይነሳል እያለ በሶስተኛው ቀን የመነሳቱን ነገር ይነግራቸው ነበረ። እንደገና ሰውነቱን በመቅደስ መስሎ ይህም ቤተ መቅደስ አፍርሱት፣ ንስትዎ ለዝንቱ ቤተ መቅደስ ወአነ አነሥኦ በሣልስት ዕለት፣ እኔ ደግሞ በሶስተኛውም ቀን አስነሳዋለሁ ብሎ በዮሐንስ ወንጌል ምዕራፍ 2 ቁጥር 19 ላይ ነግራቸው ነበረና ትንቢቱን ምሳሌውን ይልቁኑ ደግሞ እሱ ያስተማረውን ትምህርት ለመፈጸም 3 መዓልት 3 ሌሊት በከርሰ መቃብር አድሯል። እንግዲህ የ3 መዓልት የ3 ሌሊት አቆጣጠር በሁለት መልኩ ነው ሊቃውንት ያዩት። አንደኛ አርብ ወደ ከርሰ መቃብር ስለወረደ አርብ እንደ አንድ ይያዛል ማለት ነው። ሰው አርብ ጠዋትም ሊወለድ ይችላል፣ ምሳ ሰዓትም ሊወለድ ይችላል፣ ሰርክ ሊወለድ ይችላል፣ ማታ ሊወለድ ይችላል። አርብ ተብሎ ይቆጠራል። አርብ ስለዚህ በሰርክ ወደ ከርሰ መቃብር ስለወረደ በዮሴፍና በኒቆዲሞስ አማካይነት አርብ አንድ ተይዟል። ቅዳሜ እንደሚታወቀው ቅዳሜ ነው፣ ሁለት ነው። ሶስተኛው ደግሞ እሁድ መንፈቀ ሌሊት ድረስ አድሯል። ስለዚህ አርብ፣ ቅዳሜ፣ እሁድ 3 መዓልት 3 ሌሊት ተባለ። ሌላው በአቡሻህር ስሌት መዓልት ይስሕቦ ለሌሊት ወሌሊት ይስሕቦ ለመዓልት የሚባል አቆጣጠር አለ። ቀን ሌሊትን ይስባል፣ ሌሊት ቀንን ይስባል በቅድሙ አቆጣጠር። ሌላው ዕለት ብሂል ዘያስተዛውጎሙ ለሌሊት ወለመዓልት፣ ዕለት ማለት አንድ እጅ ብርሃን አንድ እጅ ጨለማ ሲተባበሩ ነው እንደማለት ነው። ዕለት የሚል ስያሜ ይሰጣልና 3 እጅ ብርሃን 3 እጅ ጨለማ ነው የተከናወነው። ይኸውም ከዕለተ ዓርብ ጀምረን ስንቆጥር ከጠዋት እስከ 6 ሰዓት ድረስ ብርሃን ነበር በዓለሙ ሁሉ። ስለዚህ አንድ እጅ ብርሃን አግኝተናል። ከ6 ሰዓት እስከ 9 ሰዓት እንግዲህ ጨለማ ነበረ። ስለዚህ አንድ እጅ ጨለማ አግኝተናል። ሰርክ ላይ እንደገና ወደ ከርሰ መቃብር ሲያወርዱት ብርሃን ሆኗል። ስለዚህ ሁለት እጅ ብርሃን አንድ እጅ ጨለማ አግኝተናል። ቅዳሜ እንግዲህ ሙሉ እጅ ብርሃን ሙሉ እጅ ጨለማ ይሆናል። አንድ እጅ ጨለማ ትቀራለች። እሷም ደግሞ የእሁድ መንፈቀ ሌሊቷ ይሞላል። 3 መዓልት 3 ሌሊት የተባለው አቆጣጠር ይሄ ነው። እንግዲህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ 3 መዓልት 3 ሌሊት በከርሰ መቃብር በማደሩ ሶስት ታላላቅ ነገሮች ተከናውነዋል። አንደኛ አዳም፣ ሁለተኛ ሔዋን፣ ሶስተኛ ሕፃናቱ። ሕፃናቱ ማለት የሰው ልጅ ማለት ነው። ስለዚህ አንድ ቀን በማደሩ ለአዳም ክሷል። ሁለተኛ ቀን በማደሩ ለሔዋን ክሷል። ሶስተኛ ቀን በከርሰ መቃብር በማደሩ ለሕፃናቱ ወይም ለሰው ልጆች ለደቂቀ አዳሙ ሔዋን በሙሉ ክሷል ማለት ነው። ሁለተኛ ሰው ማለት ስጋ፣ ነፍስ፣ ደመ ነፍስ ነው። በበደል ምክንያት ስጋው፣ ነፍሱ፣ ደመ ነፍሱ ተጎሳቅሏል። ጌታችንም 3 መዓልት 3 ሌሊት በማደሩ ስጋችን ተፈውሷል፣ ነፍሳችን ተፈውሳለች፣ ደመ ነፍሳችን ተጠግናለች። ስለዚህ የክብር ባለቤት 3 መዓልት 3 ሌሊት በከርሰ መቃብር ማደሩ ይህንን ያመለክታል። በመጨረሻም ወሰለስቱ እድዋኒሁ ለሰብእ የተባሉ የሰው ሶስት ጠላቶች አሉ። ሞት አለ፣ ፍዳ አለ፣ ኃጢአት አለ። ጌታችን 3 መዓልት 3 ሌሊት በከርሰ መቃብር በማደሩ የሰው ሶስት ጠላቶች ተደምስሰዋል። ስጋችን፣ ነፍሳችን፣ መንፈሳችን ተጠግኗል። አዳም፣ ሔዋን፣ ሕፃናቱ ድነዋልና ይህን ለማመልከት ትንቢቱን ምሳሌው እንደደረሰ እንደተፈጸመ ለማጠየቅ 3 መዓልት 3 ሌሊት በከርሰ መቃብር አድሮ ሙስና መቃብርን አጥፍቶ ተነስቷል። ይሄ ነው።
በጣም ደስ የሚለው እንግዲህ ውድ ተመልካቾቻችን ልዩ የበዓል ፕሮግራምን የተከታተላችሁ ትገኛላችሁ። እኔ ምንያህል በንቲ፣ መምህሩም ግርም ከበደ እንዲሁም መጋቢ ሐዲስ ዶክተር ሮዳስ ታደሰ እዚህ እኛ ስቱዲዮ መጥተው በዓሉን በተመለከተ ጥሩ ትምህርት እየሰጡን ነው። እንደው መመሪያው ስለ ትንሳኤው ነው የምናወራውና የትንሳኤው ሚስጥር እንዴት ይገለጻል? እንደገና ደግሞ ዛሬ የምንገኝበት ዕለተ እሑድ ነውና የዕለተ እሑድ ክብርስ እንዴት ይገለጻል?
እንግዲህ ትንሳኤና ሕይወት የሆነው ጌታችን መቃብር ክፈቱልኝ መግነዝ ፍቱልኝ ሳይል መነሳቱ፣ እሁድ በመንፈቀ ሌሊት መነሳቱ ትልቅ ምስጢር አለው። አንደኛ የትንሳኤው ምስጢር ከጽንሰቱና ከልደቱ ምስጢር ጋር ይስማማል። ሲጸነስ የእናቱ የቅድስት ድንግል ማርያምን ማኅተመ ድንግልናዋን ሳይጥስ ተጸንሶ ሲወለድም ማኅተመ ድንግልናዋን ሳይጥስ እንደተወለደ አሁንም ትንሳኤውን በዛ ምስጢር ነው ያደረገው። መቃብር ክፈቱልኝ መግነዝ ፍቱልኝ ሳይል ነው የተነሳው። በተዘጋ መቃብር ነው የተነሳው። ኋላ ነው መላእክት ለክብረ ትንሳኤው የገለባበጡት እንጂ እሱ በተዘጋ መቃብር ነው የተነሳው። ይህንንም በአራት ምሳሌ ማስረዳት ይቻላል። ለምሳሌ አንተ ፊት በምቆምበት ጊዜ የኔን ፊት ዓይንህ ውስጥ አየዋለሁ። ዓይን ውስጥ ስላየሁህ ግን ያንተ ዓይን ፈሶ አይደለም መልኬ መታየቱ። ይሄ አንደኛው ነው። ሁለተኛው የፀሐይ ነጸብራቅ በተዘጋ መስታወት ውስጥ ገብታ ጨረሯ ውስጥ ያበራል፣ ግን መስታወቱ አልተተረተረም። ሶስተኛ ስራ በምንሰራበት ጊዜ ላባችን ከግንባራችን ላይ በጣም በዝቶ ይፈሳል፣ ግን ግንባራችን አልተሰነጠቀም። አራተኛ አንድ መስታወት ፊት ቆመን ፊታችንን ስንመለከት ፊታችን ውስጡ እናየዋለን፣ መስታወቱ ግን አልተተረተረም። እነዚህ ግዙፋን የሆኑት ፍጡራን ወይም የፍጥረት አካላት የርቀት ስራ ሲሰሩ ረቂቅ ዘእምረቂቅ የሆነው ስግው ቃል ክርስቶስም መቃብር ክፈቱልኝ መግነዝ ፍቱልኝ ሳይል ሙስና መቃብርን አጥፍቶ ተነስቷልና የትንሣኤው ምስጢር እጅግ እጅግ የረቀቀ ነው ማለት እንችላለን። ታላቁ ሊቅ ቅዱስ ዮሐንስ አፈወርቅ ይህንን ምሳሌ ያስቀምጣል። አንደኛ ምን አለ? ትንሣኤውን በጽንሰቱ ምስጢር ልግለጸው ይላል። አንደኛ የእናቱን ማኅተመ ድንግልና ሳይጥስ ተጸንሶ ሳይጥስ ተወለደ ይላል። ሁለተኛ ደጃፎቹ ተዘግተው ሳሉ በጽርሐ ጽዮን ገባ ይላል። ደጃፉ ተዘግቷል፣ ግን ገብቶ ሰላም ለእናንተ ይሁን ይላል። ሶስተኛ መልአኩ ስምዖን ጴጥሮስ ደጃፎቹ እንደተዘጉ ከወህኒ ቤት አውጥቶታል። አራተኛ ዳንኤል በአንበሳ ጉድጓድ ውስጥ ወድቆ ሳለ ዕንባቆም በተዘጋ ጉድጓድ ውስጥ ገብቶ መልአኩ መርቶት መግቦት ወጥቷል። እነዚህ እንኳን ተመልከታቸው ይላል። በተዘጋ በታተመ ነገር ውስጥ ሲወጡ ሲገቡ ተመልከት። ረቂቅ ዘእምረቂቅ የሆነውም ጌታ ማኅተመ ድንግልናዋን ሳይጥስ በመጋቢት 29 እንደተጸነሰ እንደገና ደግሞ መጋቢት 29 በዕለተ እሑድ በተመሳሳይ ምስጢር ማኅተመ ድንግልናዋን ሳይጥስ ተጸንሶ ሳይጥስ እንደተጸነሰ በተዘጋ መቃብር በሕቱም መቃብር ተወልዷል ማለት ነው። ይሄ እንግዲህ የትንሣኤው ታላቅ ምስጢር ነው። ስለዚህ ዕለተ እሑድን አክብሯታል። አንደኛ ዓለምን ካለመኖር ወደ መኖር አምጥቶ ፈጠረባት። ሁለተኛ በቅዱስ ገብርኤል አብሳሪነት በቅድስት ድንግል ማርያም ማኅፀን አምላክ ሰው ሆነ፣ ሰው አምላክ ሆነ፣ ምስጢረ ተዋህዶ ተፈጸመ። ሶስተኛም 3 መዓልት 3 ሌሊት በከርሰ መቃብር አድሮ ሙስና መቃብርን አጥፍቶ ተነሳባት፣ ትንሣኤውን ገለጸባት። አራተኛ ሐዋርያት በተሰበሰቡበት መንፈስ ቅዱስ ወርዶ ጸጋውን ሰጥቷቸው እንግዲህ በጽርሐ ጽዮን የተሰጠውን የመንፈስ ቅዱስን ጸጋ ሁላችን የምናውቀው ነው። ስለዚህ የጌታ ዕለት ተብላ ተጠርታለች። ትንሣኤውን እንደገለጠባት ዓለምንም የሚያሳልፍባት በዚህች ዕለት ነው። ለዚህ ነው ቅዱስ ያሬድ ዮም ፍስሐ ኮነ በሰንበተ ክርስቲያን ይላል። በተለይ በሌሊቱ ማህሌታችን ላይ ዮም ፍስሐ ኮነ በሰንበተ ክርስቲያን፣ ዛሬ በክርስቲያኖች ሰንበት በእሁድ ደስታ ሆነ። እስመ ተንሥአ ክርስቶስ እሙታን፣ ክርስቶስ ሞትን ድል አድርጎ ተነስቶባታልና። ቀደሳ ወአክበራ ወአልዓላ እምኩሎን መዋዕል፣ ቀደሳ ማለት ለያት፣ ወአክበራ አከበራት፣ ወአልዓላ እምኩሎን መዋዕል ከዕለታት ሁሉ አከበራት በማለት ይገልጸዋል። ስለዚህ በእውነት የትንሣኤው ምስጢር በዚህ ደረጃ ይገለጣል። በተለይ ስለዚህ ስለ ዕለተ እሑድ ደስታ የገለጠው ታላቁ ሊቅ ቅዱስ ያዕቆብ ዘስሩግ ነው። በተለይ ምን ይላል? እሁድንና አርብን ያነጻጽራል። አርብ ይላል እረኛው ተመቶ የእርሱም ጠቦቶች ተበታትነው ነበር ይላል። አሁን አርብን ያስተዋለ እሁድ የምትመጣ አይመስለውም። በክርስትና ሕይወታችን በተለይ የክርስቶስን ትንሣኤ ስናስብ አርብ ላይ ሆነን እሁድን በተስፋ ማሻገር እና አሻግሮ ማየት እንዳለብን ይጠቁመናል። አርብ እስቲ እንመልከተዋል። እረኛው ተመቶ ጠቦቶቹም ተበታትነው ነበረ፣ ዛሬ ደግሞ ተኩላዎቹ ፈረጠጡ ይላል። በአንጻሩ በትንሣኤው ማለት ነው። በጣም አሳዳጆቹ ፈረጠጡ ይላል። እንደውም መንጋዎቹ ደግሞ በደስታ ተመሉ አለ። ትላንት አርብ አለ ይሁዳ ገንዘብ ተቀበለ፣ ቀያፋ ምክር ሲሰጥ፣ ሐናም ሲያወግዝ ተሰማ። ጸሐፍት አለ በውካታ ውስጥ ነበሩ። ጲላጦስ ተቀምጧል። ጌታችን ምሰሶን ይዞ ቆሟል። ስምዖን ክዷል። እንድርያስ ሸሽቷል። በርተሎሜዎስ ጠጉረ ልውጥ ሆኗል። ማቴዎስ ተደብቋል። ዛሬ ደግሞ አለ ቀያፋ ሀፍረት ተከናንቧል ይላል። እሁድን ስንመለከት እና ለክርስቲያኖች ትልቅ ተስፋ ነው ትንሣኤውን ስናስብ። ሁሉም በያለበት ተበትኗል። ሊቀ ካህናቱ ግራ መጋባት ውስጥ ገብቷል። ይሁዳ ብሩን በትኗል። የምኩራብ አለቆች በሀፍረት ራሳቸውን ሸፍነዋል። ሌዋውያን እርስ በርሳቸው እየተወቃቀሱ ነው። ጲላጦስ ተደንቋል ይላል። አርብ ጦር ነበረ። አርብ ሐሞት ነበረ። አርብ ችንካር ነበረ። አርብ አክሊለ ሦክ ነበረ። እሁድ ግን ደግሞ በብርሃን ተተካ ይላል። ስለዚህ አርብ ላይ የተደሰቱት እሁድ ላይ ሲያዝኑ እናያለን። አርብ ያዘኑት ደግሞ እሁድ ሲደሰቱ እንመለከታለን። ስለዚህ የክርስቶስን መከራ መስቀል የምንሸከምባት እቻ ዓለም ለእኛ ዕለተ አርባችን ናት እና ዕለተ እሁድ ማለት ደግሞ ክርስቶስ ሲመጣ በበጉ ፊት በደብረ ጽዮን ዘንባባ ይዘን ነጭ ለብሰን የምንዘምርባት ደግሞ የምንነሳባት የትንሣኤያችን በኩር ክርስቶስ እኛን አስነስቶ መንግስቱን የሚያወርሰን ስለሆነ የትንሣኤው ምስጢር የዕለተ አርብ ምስጢር በዚህ አሰናስሎ መግለጽ ይቻላል።
የተወደዳችሁ ተመልካቾቻችን ይህ ኢቲአርት ሚዲያ ነው። ዕለቱ ደግሞ ትንሣኤ ነው። የትንሣኤ በዓል ልዩ ዝግጅት ከምንወዳቸው ከዶክተር ሮዳስ ጋራ ቆይታ እያደረግን ነው። አብራችሁን ቆዩ። ኢቲአርት ሚዲያን በተለያዩ አማራጮች በቲክቶክ፣ በቴሌግራም፣ በዋትሳፕ group እንዲሁም በፌስቡክ ታገኙናላችሁ። ሁልጊዜ ወደ እናንተ እንቀርባለን። ተከታተሉን፣ አብራችሁን ቆዩ። ዶክተር እንግዲህ የማያልቀውን የቤተክርስቲያንን ጥበብ እያጠጡን ነውና እግዚአብሔር በእድሜ በጤና ይጠብቆት። እንደው የጌታን ትንሣኤ ስናስብ ትንሣኤው ቅድስት መባሏ እንዲሁም ደግሞ በኩረ ሙታን መባሉ ምንድን ነው ምስጢሩ?
እንግዲህ ቅድስት ነው የሚባለው የክርስቶስ ትንሣኤ የተለየች ማለት ነው። ትንሣኤው ከብዙ ነገር ይለያል። አንደኛ ከነ አልዓዛር ትንሣኤ ይለያል። ለምሳሌ በወንጌል ላይ የኢያኢሮስን ሴት ልጅ አስነስቷል። ወልደ መበለትን አስነስቷል። የአራት ቀን ሬሳ አልዓዛርን አስነስቷል። በሚሰቀልበት ጊዜ ደግሞ ከ500 ከፍ ያሉ ሙታን ተነስተዋል። እነዚህ ሁሉ ቢነሱ አስነሽ እሱን ሽተው ነው። ስለዚህ አስነሻቸው እሱ ነው ማለት ነው። እሱ ግን ወተንሳይኩ በስልጣነ ባሕቲትየ እንዲል መነሳቱ በራሱ ስልጣን ነው። ለዚህ ነው ቅድስት ትንሣኤው የምንለው ማለት ነው። በቤተ ክርስቲያን ቅድስት ተብሎ የሚጠራው ትልቁ ነገር ሁሉም ቢነሱ ሙታን ሁሉ ቢነሱ አስነሽ ይፈልጋሉ ማለት ነው። እሱ ግን በራሱ ስልጣን መነሳቱ ነው። ሁለተኛ እነ አልዓዛር ቢነሱ በብሉይ ስጋ ነው፣ ማለትም መፍረስ መበስበስ በሚስማማው ስጋ ነው። እሱ ግን መፍረስ መበስበስ በሌለበት በሐዲስ ስጋ ነው ትንሣኤውን ያደረገው። ስለዚህ ቅድስት የሚል ወይም የተለየ ትንሣኤ የሚል ተሰጥቶታል። ሶስተኛ የነ አልዓዛር ትንሣኤ ዘጉባኤን ይጠብቃል። አልዓዛር ተነሳ፣ እንደገና ሞተ፣ እንደገና ደግሞ ትንሣኤ ዘጉባኤ ይጠብቃል። የእሱ ግን ኢይመውትም ዝዳግመ፣ ከዚህ በኋላ አይሞትም፣ አንዴ ተነስቷል። እንደገና የነ አልዓዛር ሞት ትንሣኤ ቅርታ ሞትን ያስከትላል፣ ሞትን ያስከትላል። እንደገና አልዓዛር ሙቷልና እሱ ግን ወአሕጸረ ዕድሜ ለርእሱ እንዲል ፈጥኖ ተነስቷል። ከዚህ በኋላ አይሞትም። ስለዚህ ቅድስት የሚል ስያሜ ተሰጥቷል። በዚህ ምክንያትም በኩረ ሙታን ተብሏል። እኛም እሱን አብነት አድርገን ዓለምን ለማሳለፍ ሲመጣ እንነሳለን እና ወንሴፎ ትንሣኤ ሙታን፣ ሙታን ፈርሰው በስብሰው እንደሚነሱ ተስፋ እናደርጋለን እንላለን። ይህንንም ደግሞ በራስ ጸጉራችንና በእግር ጥፍራችን ላይ አትሞታል። ሰው የእግዚአብሔር መጽሐፍ ነው። አሁን ሰው መጽሐፍ ቅዱስን ብቻ ነው የእግዚአብሔር ቃል የእግዚአብሔር ቃል ብሎ የሚያየው እንጂ ብዙ መጽሐፎች አሉ። አንደኛ የሰማይ ከዋክብት መጻሕፍት ናቸው፣ ይነበባሉ። ከዋክብቱ እያንዳንዱ ፊደል ናቸው፣ እናነባቸዋለን። ብሉይ ኪዳን አለባቸው፣ አዲስ ኪዳን አለባቸው። የክርስቶስን ሰው የመሆን ምስጢር አለባቸው።
ከዋክብት። ሶስተኛው መጽሐፍ ራሱ ሰው ነው። ከራሴ ጸጉር እስከ እግር ጥፍሬ የሚነበብ መጽሐፍ ነው። ይሄ ሁሉ ይነበባል እና ትንሣኤውን በጸጉሬ ላይ ትንሣኤውን በጥፍሬ ላይ አትሟል። እንደው አንዱን ለማስቀመጥ ያለው ለምሳሌ የሰው ጸጉር መብቀሉ የመወለዱ ምሳሌ ነው። ማደጉ የማደጋችን ምሳሌ ነው። መላጨታችን ወይም መቆረጣችን የመሞታችን ምሳሌ ነው። ጸጉራችን ተላጭቶ ተቆርጦ አይቀርም፣ እንደገና ይበቅላል። እኛም ሞተን ፈርሰን በስብሰን አንቀርም። ክርስቶስ ሙስና መቃብርን አጥፍቶ ስለተነሳ በኩረ ሙታን ስለሆነ እኛም እንነሳለን። ጥፍራችን መብቀሉ የመወለዳችን አምሳል ነው። ማደጉ የማደጋችን አምሳል ነው። መቆረጡ የመሞታችን አምሳል ነው። ተቆርጦ አይቀርም፣ እንደገና ይበቅላል። እኛም ሞተን ፈርሰን በስብሰን አንቀርም። ኢየሱስ ክርስቶስ ሲመጣ ከሞት እንነሳለን። ሌላው ሶስተኛ ማታ ቤታችን እንሄዳለን። ሲጨልም እንተኛለን፣ አልጋ ላይ እንጋደማለን። ስጋችን አልጋ ላይ ተጋድሞ ግን ህልም እናያለን። ጠዋት ብርሃን ሲመጣ እንነሳለን እና ቅዱስ ጳውሎስ ይሄን የትንሣኤ አምሳል ያደርገዋል። ለምሳሌ ሲጨልም መተኛታችን በጨለመሽ ሞት እንደምንሰናበት ያመለክታል። አልጋ ላይ መጋደማችን መቀበራችንን ያመለክታል። ህልም ማለማችን ነፍሳችን በሕያውነት መኖሯን ያመለክታል። ጠዋት ብርሃን ሲመጣ መነሳታችን የትንሣኤያችን በኩር ብርሃን ክርስቶስ ሲመጣ እሱ እንደተነሳ እኛን ማስነሳቱን ይጠቁማል። ለዚህ ነው ጳውሎስ ንቃ መዋቲ ዘትነውም፣ አንተ የተኛ ሟች ንቃ፣ እንቅልፍን እንደ ሞት ያደርገዋል። ወያበርህ ለከ ክርስቶስ፣ ክርስቶስ ያበራልሃል ይላልና በኩረ ሙታን መባሉ እሱ ተነስቶ እኛንም ስለሚያስነሳን ነው።
በጣም እጅግ ደስ ይላል መጋቢ። ምናልባት ዛሬ ላይ አሁን ትንሳኤን ስናከብር ያው ቤተክርስቲያን ዓለም አቀፋዊት ነች። በተለይ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እና ትንሳኤ በተለያዩ ሀገሮች ይከበራል። ቀድሞ የሚያከብሩ አሉ፣ ዛሬ ከኛ እኩል የሚያከብሩ አለና እንደው የኛ ሀገር አከባበርና የሌላው አከባበር እንዴት ይገለጻል? በዶክተር እስቲ አንደበት እስቲ ምን የተለየ ነገር አለው?
እንግዲህ ክርስቲያን የመላው ክርስቲያኖች የደስታ በዓል ስለሆነ በመላው ዓለም በደማቅ ሁኔታ ይከበራል። የባህር ማዶቹን በጥቂቱ ላንሳ። አንደኛ በቅድስት ሀገር ኢየሩሳሌም ከሆነ ሁሌ ብርሃን ከመቃብር ውስጥ ይወጣል። ይሄ ሁሌ የምናየው ነው። አስደናቂ ብርሃን አለ እና ክርስቲያኖች ሁሉ ይቀባበሉታል። ጳጳሳት ውስጥ ገብተው ያን ብርሃን ይዘው ይወጣሉ እና ይሄ ትልቁ አንድ የክርስቶስን የትንሣኤውን ብርሃን የሚያስቡበት ነው። ወደ ግሪክ አካባቢ ስንሄድ ደግሞ እስከ በዓለ 50 ድረስ ደህና ዋልክ እንደምን ዋልክ የሚል ሰላምታ የለም። በእርግጥ በእኛም የለም። አሁን ዝም ብሎ በተለምዶ ነው እንጂ ጥንት በነበረው ክርስቶስ ተንሥአ እሙታን፣ ክርስቶስ ሞትን ድል አድርጎ ተነሳ ሲል በአብይ ኃይሉ ስልጣን፣ በገናና ኃይሉና ስልጣኑ ይላል። አሰሮ ለሰይጣን፣ ሰይጣንን አሰረው ሲል አግዓዞ ለአዳም፣ አዳምን ነፃ ወጣው። ሰላም ማለት ፍቅር፣ አንድነት ሆነ ኮነ ሚዜሰ ከዚህ በኋላ ፍስሐ ወሰላም፣ ተድላ ደስታ ሐሴት መደረጉን ይናገራልና ጽራውያንም ተመሳሳይ ነው። አንዱ አንዱ ጋር ሄዶ ኸሪስቶስ አኔስቲ ይለዋል። ክርስቶስ ተነሳ ማለት ነው። አሊቲኖስ አኔስቲ ይለዋል። በእውነት ተነሳ ማለት ነው። አለቀ። ሰላምታው እንደምን ደህና ነህ ወይ ምናምን ደህና አደርክ የሚባል ነገር የለም። በእኛም አልነበረም። ያው ትምህርቱ ብዙ ስላልሰፋ ይመስለኛል። ሌላው በዩክሬን በራሻ አካባቢ ብንሄድ ትንሣኤውና በዓለ 50ው ሙሉን ማለት ነው ይዞ ሶስት ጊዜ ነው ሰላምታ የሚሳሳሙት። ጌታ ሶስት መዓልት ሶስት ሌሊት በከርሰ መቃብር አድሮ ስለተነሳ ሶስት ጊዜ መሳሳም የተለመደ ነው በትንሣኤው። ሌላው የትንሣኤው እንቁላል የሚባል አለ። ይሄ በራሻ ብንሄድ እናየዋለን። በጣም በጣም colorful የሆነ ነው። በፖላንድ፣ በግሪክ፣ በቆጵሮስ፣ ዩክሬን፣ ሰርቢያ፣ ቡልጋሪያ፣ ቤላሩስ አካባቢ፣ መቄዶንያም፣ እስክንድሪያም እዚህም ቅርባችን ጆርጂያ የትንሣኤ እንቁላል የሚባል አለ። ይሄ የትንሣኤ እንቁላል ምንድን ነው? ቀይ ነው የሚያደርጉት፣ ቀይ ቀለም ይቀቡታል። ክርስቶስ ደሙን ማፍሰሱን ለመወከል ማለት ነው። እና እንቁላሉ የትንሣኤው ምሳሌ ነው። ውስጡ ባዶ ነው። ባዶን መቃብር ይወክላል። በተለይ ግን ካህናቱ ነው የሚሰብሩት። ካህናቱ ይሰብሩታል ያን እንቁላል። መስበራቸው መላእክት ለቅዱሳት አንስት ለማሳየት ድንጋዩን የማንሳታቸው አምሳል ነው። ይደብቁታል። ሕፃናት ካገኙ ደግሞ ጣፋጭ ይሰጣቸዋል። ይሄ በጣም እጅግ የሚያስደስት እንትን ነው። ሌላው በሌላው ዓለም የትንሣኤ አበባ የሚባል አለ። በሀገራችን አልተለመደም። በእርግጥ ጾመ ድጓው ላይ ስቅለት ላይ ጽጌረዳ አበባ ያስቀምጡ ይላል። ግን ትንሣኤው ጊዜ አበባ ይለዋወጣሉ እስከ በዓለ 50። ይኸውም ጌታ በወዛበት በተለይ ላቡን ባፈሰሰበት በጌቴሴማኒ በአትክልቱ ስፍራ እጅግ የተለዩ አበባዎች አብበዋል የሚል ትውፊት አላቸው በባህር ማዶ። ስለዚህ ያለ ማሰብ የአበባ መለዋወጥ ስርዓት አለ። በትንሣኤ ሌላው በእስክንድሪያ ጠቦት ያርዳሉ እና ምሳቸው ላይ ያቀርባሉ። ጠቦት ይደረጋል። ይኸውም ነዋ በግዑ እነሆ የእግዚአብሔር ጠቦት የእግዚአብሔር በግ ክርስቶስን ለማሰብ ነው። በእኛ ደግሞ በትውፊቱ ከሆነ አክፋይ አክፋ የሚባል ነገር አለ። ምግብ ይዞ ዘመድ አዝማዱን ይጠይቃል፣ አብሮ ያሳልፋል። እና ጌታ ከተነሳ በኋላ በጥብርያዶስ ከደቀ መዛሙርቱ ጋር አብሮ መመገቡን ይወክሉበታል እናቶቻችን አባቶቻችን። በቤተ ክርስቲያን ግን ያው በስርዓተ ማህሌት በደመቀ መልኩ ምስባክ ተሰብኮ አራት ወንጌላት ተነበው በልዩ ያሬዳዊ ዝማሬ በስርዓተ ቅዳሴ በቅዱስ ሥጋው በክቡር ደሙ ተቀብለን እናከብረዋለን። ይህን ይመስላል ባጭሩ።
መልካም ዶክተር፣ እንግዲህ ስለሚሰጡን ጊዜ እግዚአብሔር ይስጥልን፣ እናመሰግናለን። ለመጨረሻ የመጨረሻ ጥያቄ ላንሳና እንግዲህ ዛሬ ትንሣኤ ነው፣ ፋሲካ ነው፣ እያከበርን ነው። በቤታቸው ሆነው የሚከታተሉን ብዙ ኢትዮጵያውያን እንዲሁም ሌሎች ዓለም ላይ የሚገኙ ኦርቶዶክሳውያን የሚገኛሉ። እንደው በመጨረሻ በትንሣኤው የቅዱሳን መላእክት ድርሻ ምንድን ነበር? በእግረ መስቀልም ስር ዙሪያም ነበሩና በትንሣኤው ግን ምስክርነታቸው ድርሻቸው ምንድን ነበር?
ደስታ ሲገለጥ የክርስቶስ ትንሣኤ ነው። ቅዱስ ያሬድ በተለይ ደስታን እንዴት አድርጎ መግለጽ እንደሚችል በክርስቶስ ትንሣኤ ነው። ለምሳሌ ይትፌሳ ሰማይ በመዝሙሩ ሌሊት ይትፌሳ ሰማይ፣ ሰማይ ይደሰታል፣ ወትትሐሠይ ምድር፣ ምድርም ደስታ ታደርጋለች። ወይንፉ ቀርነ መሰረታተ እምዝ፣ የምድር መሰረቶች ሁሉ ቀንደ መለከትን ይንፉ፣ አድባር ተራሮች ኮረብቶች ሁሉ ይደንፉ፣ ወምድርን ትገብር ፋሲካ፣ ምድርም ደስታ ታደርጋለች፣ ተሐጺባ በደመ ክርስቶስ፣ በክርስቶስ ደም ታጥባ በማለት ሰማዩ፣ ምድሩ፣ ተራራው፣ ኮረብታው፣ እጽዋቱ ሁሉ በክርስቶስ ትንሣኤ መደሰታቸውን ይጠቁማልና ከጥያቄው ጋር ስንመጣ በተለይ የመላእክት ደስታ እጅግ የተለየ ነበረ። መላእክት እንግዲህ በመቃብሩ አካባቢ ነበሩ። አንዱ በራስጌ አንዱ በግርጌና ነጫጭ ልብስ ለብሰዋል። በተለይ ሽቱ ለመርጨት ፈጥነው ገስግሰው ለመጡት ለቅዱሳት አንስት ሕያውን ከሙታን መሃል ስለምን ትፈልጉታላችሁ? ተነስቷል እንጂ በዚህ የለም በማለት በእውነት ሞትን ድል አድርጎ የተነሳውን የአምላካቸው የንጉሳቸው የሕይወታቸው የፈጣሪያቸው የብርሃናቸው ኢየሱስ ክርስቶስን ትንሣኤ መላእክት አውጀዋል። አሁን ሊቃውንት ሲተረጉሙ ምንድን ነው ያለው? ሴቶቹን ምንድን ነው ያለው? አትፍሩ ይላል። በተለይ ሉቃስ 28:5 የተሰቀለውን ኢየሱስን እንድትሹ አውቃለሁ ይላል። በደንብ እናስተውል። የተሰቀለውን ኢየሱስን እንድትሹ አውቃለሁ። አሁን ለሴቶቹ ጌታ እንድትሹ አውቃለሁ ብቻ አይደለም ያለው፣ የተሰቀለውን ኢየሱስን እንድትሹ አውቃለሁ ማለቱ መስቀል ሀፍረት ስላልሆነ ነው ይላል። መስቀሉ መከራ መቀበሉ ለሰው ልጅ ነው። ይትባረክ እግዚአብሔር። ሊቁ ዮሐንስ አፈወርቅ የልጁን ሕማም የልጁን ሞት ክብር ብሎ ለጠራ ለእግዚአብሔር ምስጋና ይግባው ይላል። ከብረንበታል፣ አልተዋረድንበትም። ሐሞት መጠጣቱ፣ መገረፉ፣ መቸንከሩ፣ የሾህ አክሊል መድፋቱ፣ በጦር መወጋቱ የከበርንበት እንጂ የተዋረድንበት አይደለም። ስለዚህ ነገረ ስቅለቱን አጉልቶ የተሰቀለውን ኢየሱስን እንድትሹ አውቃለሁ እንደተናገረ ተነስቷል፣ በዚህ የለም ብሎ አብስሯቸዋል። ስለዚህ መልአኩ ይላል ቅዱስ ቄርሎስ በቤተልሔም ለእረኞች መልካሙን ዜና እንደተናገረ አሁን ደግሞ ለሴቶቹ ለቅዱሳት አንስት አሁንም እንደገና ደግሞ ትንሣኤውን ይናገራል። ስለዚህ አብሳሪ መሆናቸውን የቅዱሳን መላእክትን ተልእኮ እናውቃለን። እና ደግሞ ለመጀመሪያ ጊዜ ይሄን ነገር የሰሙ ሴቶች ናቸው። ወደ መቃብሩ የገሰገሱ ሴቶች። ይሄም የሆነው ምንድን ነው? የመጀመሪያዋ ሴት ሔዋን በመጀመሪያ የሞት አገልጋይ ሆና ነበረ። ምክንያቱም የዲያብሎስን ድምፅ ነው የሰማችው እና ለስህተት ምክንያት ሆናለች። ያ ነገር መወገዱን ያጠይቃል ይላል። ስለዚህ ከቅዱስ መልአክ የምስራቹን ቃል ለመስማት ሴቶች ተመርጠዋል ማለት ነው እና በክርስቶስ ትንሣኤ የሴቶች ሐዘን ማብቃቱን በሴቶች ላይ የተላለፈው እርግማን ማክተሙን ለማመልከት ለሴቶች ያው የምስራቹ ተነግሯል። ሌላው አንዱ መልአክ በራስጌ ነበር ይላል፣ አንዱ መልአክ በግርጌ ነበር። ሊቃውንት ሲተረጉሙት ለምን በራስጌና በግርጌ ሆነ ሲባል ራስጌ መነሻ ነው፣ ግርጌ መድረሻ ነው። የክርስቶስ ትንሣኤም ከመጨረሻው ከመጀመሪያው እስከ መጨረሻው ድረስ እንደሚሰበክ ያመለክታል። በኦሪቱ መቃብር የዳሰሰ መቃብር የነካ ሁሉ ርኩስ ነው። አሁን ምክንያቱም የሞተ ሰው አትዳስ፣ መቃብር አትንካ ይላል። ጌታችን ግን አድሮበት ስለተነሳበት መቃብር ይሄ ርኩሰት ሁሉ ተወገደ። በመቃብር ላይ ያለን አመለካከት ሙሉ በሙሉ ተለወጠ። ይልቁኑ ደግሞ በረከት ለማግኘት ሰዎች የተሰባሰቡበት ራሱን የቻለ አንድ ታላቅ ምስጢርን የሚጠቁም ሆነ። ሌላው ደግሞ ሊቃውንት ምን ይሉታል? አንዱ ብሉይ ኪዳንን አንዱ ሐዲስ ኪዳን ይጠቁማል ይላል። ብሉይም ሐዲስም የጌታን ትንሣኤ ሞቱን በመናገር ይስማማሉ። ይህን ለማጠየቅ አንዱ መልአክ በራስጌ አንዱ መልአክ በግርጌ ተቀመጠ ይላል። በጣም የሚገርመው ክርስቶስም እንደሌለበት ያጠይቃል።
እሱ እያለ አይደለም መልአኩ የተቀመጠው፣ እሱ ከተነሳ በኋላ ነው የተቀመጠው። ይህም ራሱን የቻለ አንድ ታላቅ ምስጢር ነው። ሌላው በጣም በጣም የሚገርመው ነገር ነጫጭ ልብስ ለብሰዋል። ምንድነው ይሄ? ወርሃ ትፍስሕት ወርሃ ሐሴት መሆኑን ለማጠየቅ ነው። በእርገቱም ጊዜ ነጫጭ ልብስ ለብሰው ታዩ። አሁንም ደግሞ ነጫጭ ልብስ ለብሰው ታዩ። ዛሬም በቤተ ክርስቲያናችን ይህን ለማሰብ በትንሣኤ የሚቀድሱ ቀሳውስት ነጫጭ ልብስ ለብሰው እኛም እንደ ቅዱሳት አንስት ተሰብስበን የክርስቶስን ትንሣኤውን በማሰብ ትንሣኤ ከልዕለ አመነ ትንሣኤን ለምናምን ለኛ ብርሃነ ከፈኑ ዲቤነ ብርሃንህን ወደኛ ላክ እያል እንዘምራለን ማለት ነው። ስለዚህ ይትፌሳ ሰማይ ማለት ሰማያውያን መላእክት ተደስተዋል። ወትትሐሠይ ምድር ምድራውያን ቅዱሳት አንስት ሐዋርያት አባቶቻችን ተደስተዋል። ተራራው፣ ኮረብታው፣ ሸንተረር ሁሉ በክርስቶስ ትንሣኤ ተደስቷልና ይህን የደስታ በዓል በዚህ መልኩ እንገልጸዋለን።
በጣም እጅግ ደስ የሚል እውነት ትልቅ ጊዜ ባይገድብም በጣም ብዙ ነገሮችን አንስተን እንጫወት ነበር። በጣም ይህንን ለሚሰሙ በጣም ብዙ ደስታ እንዳገኙበት ብዙ ትምህርት እንዳገኙበት ተስፋ እናደርጋለን። እንደው ዶክተር በመጨረሻ የሚያስተላልፉ መልእክት ካለ የዛሬ ሳምንት አካባቢ ላይ ማዘሮት 24ኛ መጽሐፎትን አሳትመዋል። 100 ለመድረስ 76 ይቀረኛል ብለዋልና እንደው በጣም ደስ የሚል ነበር፣ ፕሮግራሙም ደስ የሚል ነበር። ከዛ በፊት ደግሞ በእንጦጦ ሐመረኖ ቅድስት ኪዳነ ምሕረት ቤተክርስቲያን እጅግ ደስ የሚል ልዩ ጉባኤ ነበር። እንደዚህ አይነት ጉባኤዎች ካሉ ምናልባት ተመልካቾቻችን ዓለም አቀፋዊ ነገሮችን ስነ ፈለኩን የሚዳስስ አንድሮሜዳ የተሰኘ YouTube channel አለ። ከዛ ባለፈ ደግሞ በራሱ ስም ያለ ደግሞ መንፈሳዊ እውቀትን የሚያስተላልፉበት ቻናል አለና ምናልባት ይጠብቃሉና ተመልካቾች ፕሮግራሞች ካሉ ሰፋፊ ጉባኤዎች ካሉ ሌላ የሚያስተላልፉት ነገር ካለ እድል።
መልካም እንግዲህ ማዛሮት በደመቀ መልኩ ነው የተመረቀው። የክርስቶስ ትንሣኤ ሰማይ ላይ ይነበባል። እንደ ስነ ፈለክ ሰው ሆኜ ስናገር ማዛሮት ላይ በዝርዝር አለ። በተለይ ዛሬ ማታ አሁን ይሄ መርሃ ግብርን ከተከታተሉ በኋላ ማታ ወጣ ብለው ቢያዩ፣ አሁን ደግሞ ዘመኑ በጣም የተራቀቀ ስለሆነ የተለያዩ space application ኖች አሉ። Stellarium አለ፣ Sky Map አለ። አውጥተው ቢያዩት ሊዮ አንበሳው ቀጥታ በሰማይ ላይ ይመለከቱታል። ከነጭራው ይታያል። ይሄ በአይን የሚታይ ነው። ሰዎች ከምድር ከፍ ብሎ ወደ ሰማይ ማየት ስላለመዱ ነው እንጂ በጣም አስገራሚ ነው ነገር ነው ሰማይ ላይ ያለው እና በተለይ ሊዮ ወይም አሰድ የሚባለው አንበሳው ይታያል በሰማይ ላይ። ይህ አንበሳው የክርስቶስን ትንሣኤውን የሚወክል ነው። የይሁዳ አንበሳ ይላል። ማኅተሟን የፈታው፣ ምስጢረ ትንሣኤን የገለጠው፣ ዓለምን ያዳነው፣ በጠላቶቹ ላይ ኃይልን፣ ስልጣንን፣ ኃይልን ድል መንሳትን የተቀዳጀው የይሁዳው አንበሳ የኢየሱስ ክርስቶስ ትንሣኤ ሰማይ ላይ ይታያል ማለት ነውና ማዛሮትን አንብበው ክርስቶስን ትንሣኤ ደግሞ ሰማይ ላይ ምስጢሩን ቢፈልጉት እጅግ መልካም ነው። በጣም ብዙ ሰዎች ነበሩ። እናንተም መታችሁ ቀረጻውን ስላደረጋችሁ ኢቲአርት ሚዲያን በዚሁ አጋጣሚ ሳላመሰግን አላልፍም። ማዛሮት በጣም በብዙ እውቀት የተሞላ ነው። 378 ገጽ ነው። ሰማይ ላይ ብሉይ ኪዳን አለ፣ ሰማይ ላይ ሐዲስ ኪዳን አለ። አሁን ሰው መጽሐፍ ቅዱስ ማንበብ ነው፣ ያን ደግሞ ማየት ነው። ልዩነት አለው ማንበብና ማየት። መጽሐፍ ቅዱስን የጻፉት ነቢያትና ሐዋርያት ናቸው በእግዚአብሔር መንፈስ ተቃኝተው። ከዋክብትን የጻፈው ግን ራሱ እግዚአብሔር ነው። ልዩነቱ በጣም የዛ ነው። ይህን ሰዎች ሊያቃጥሉት ይችላሉ፣ ያን ግን ሊያጠፉት አይችሉም። ስለዚህ እግዚአብሔር ራሱን በብዙ መልኩ ነው የገለጠውና ያን ምስጢር ማወቅ ማለት ትልቅ መጽሐፍ ሰማይ ላይ ማንበብ ማለት ነው። ስለዚህ እንዲያነቡ ተመክራለሁ። ሌላው ጉባኤ ትልቅ ጉባኤ ከፊታችን አለ። ይኸውም ባለፈው ሐመረኖ ኪዳነ ምሕረት ቤተክርስቲያን በጣም በደመቀ መልኩ እጅግ የተለየ ጉባኤ አድርገን ነበረ። የሚለየው ምንድን ነው? የእመቤታችን ስዕሏን ነው አንስተን በደንብ አድርገን ትምህርት የሰጠ ነው። ይልቁኑ ደግሞ ከፖርት ሳይድ ቅድስት ድንግል ማርያም ቤተክርስቲያን ከቅድስት ድንግል ማርያም ስዕል ላይ የሚፈሰውን የተቀደሰ ቅብ ለምእመናን ሰጥተን ነበረ። ብፁዕ አባታችን አቡነ ሰላማ መጥተው ነበረ። እጅግ የተለየ ረድኤት ያለበት ጉባኤ ነበረ። የነበሩት ሁሉ ያውቁታል የሚል እምነት አለኝ። አሁን ግን በጣም ሰፊ በሆነ ጉባኤ እንደገና ያለ መድገም ታስቧል። ይኸውም ሚያዝያ 27 በሰዓሊተ ምሕረት ቅድስት ድንግል ማርያም ቤተክርስቲያን ነው። ለመጀመሪያ ጊዜ የእመቤታችን ስዕል በተለይ ዓይን ያበራችሁ የእኛን እናት ዓይን ያበራችሁ ስዕል እኔም ሄጄ ከብፁዕነታቸው ጋር አይቻት ነበረ። እንግዲህ የዓይን ምስክር ነኝ። ልክ መልክዓ ስዕል ላይ እንደምናነበው ወዟ ችፍ ሲል በዓይኔ አይቻለሁ። ይሄ እዚሁ አዲስ አበባ ማለት ነው። ከዓይኗ ደግሞ እንደ እንባ ሲፈስ ይታያል። ይሄ በጣም በዘመናችን እንደው እኔ ካየሁት እግዚአብሔርንም ካመሰገንኩበት ትልቅ ተአምር አንዱ ነው ማለት እንችላለን። ሰዓሊተ ምሕረት ትመጣለች በዕለቱ ማለት ነው።
እና ከፍተኛ አቀባበል ነው የምናደርግላት። በመልክዓ ስዕል ላይ ናንፈርዝ ቅድመ ስዕላ እንዘ ንሁብ ጋዳ ይላል። ጥንት አባቶቻችን ያደርጉ ነበረ። እኛ ዘመን ግን ትንሽ በሁሉም ነገር የወደቅንበት ነው አጠቃላይ ማለት ይቻላል እንጂ ናንፈርዝ ቅድመ ስዕላ እንዘ ንሁብ ጋዳ፣ እጅ መንሻ እየሰጠ በስዕሏ ፊት እናሸብሽብ ይላል። አክሊል እጅ መንሻ ይሰጡ ነበር የጥንት አባቶቻችን። እኛ ያው በብዙ ነገር ተወጥረናል። ለዚህም ነው ፈተናው የበዛብን ይመስለኛል። እና የእመቤታችን ስዕል በተለየ መልኩ እንቀበላለን የሚል እምነት አለኝ። ሚያዝያ 7 በሰረገላ ላይ ሆና መለከት እየተነፋ ነጋሪት እየተጎሰመ ካህናት እያጠኗት ሁላችንም አበባ ይዘን almost ወደ 20,000 አበባ ተዘጋጅቷል። በጣም በደመቀ መልኩ። ሌላው አሁን ወደ ኢየሩሳሌም የተጓዙ ምእመናን አሉ። በዛው ወደ ግብጽ የሚሄዱ ስላሉ ከእመቤታችን ከቅድስት ድንግል ማርያም ከስዕሏ ላይ የሚፈሰውን የተቀደሰ ቅብ ይዘው ይመጣሉ። መዓዛዋ የገነት መዓዛ ናት፣ አሽታችኋታልና እሱ ለሁሉም ለመጡት ምእመናን ይሰጣል ብለን እናስባለን። ቢያንስ እንደ እንጦጦ ሐመረኖ ግፊያ እንዳይኖር ቢያንስ ወደ 25,000 ቦትል ተዘጋጅቷል። ለሁሉም በተረጋጋ መልኩ እንዲሰጥ ስለ ክብረ ቅድስት ድንግል ማርያም ሰፊ ትምህርት ይሰጣል። እስቲ እመቤታችንን አስመልክቶ ጉባኤ የሰራንበት እንዳለ አይሰማኝም። ንግስ በዓል ካልሆነ intentionally አስበን deliberately ይሄ እመቤታችን ክብር የሚገለጽበት ጉባኤ ብለን አልሰራንምና እመቤታችንም ደስ እንዲላት ደቅሲዮስ በደንብ እንዳስደሰታት እኛም ክብሯን በሚመጥን ምንም እመቤታችን ይመጥናል የሚለው ነገር ባንኖርም በአቅማችን ግን ጥሩ ነገር አድርገን ወቅቱ የትንሣኤ ወቅት ነው። አበባችን ይዘን ጧፋችን እያበራን ስለ ትንሣኤው እየዘመርን የእመቤታችንን ስዕል ደግሞ ወደ ሰዓሊተ ምሕረት በደማቅ ሁኔታ እንድናስገባ ሚያዝያ 27 በዚሁ አጋጣሚ ኢቲአርት ሚዲያ ማይቀር ይመስለኛል። እዚህ ያሉትም ዘማሪያን ያው እንደሚገኙ ሙሉ እምነት አለኝ። እንጋብዛቸዋለን። ከ10 ሰዓት ጀምሮ እንግዲህ የእመቤታችን ወዳጆች ሰዓሊተ ምሕረት ላይ አይቀሩም እና እመቤታችንም ብዙ በረከትን እንደምሰጥ አምናለሁ። ምክንያቱም በእንጦጦ ሐመረ ኖህ ኪዳነ ምሕረት በነበረን ጉባኤ ብዙ ሰዎች እንደው እግዚአብሔር በብዙ መልኩ ይገልጣል። እኛ አሁን የእምነታችን ጉድለት አይሆንም የማይደረግ እየመሰለን እንጂ እመቤታችን በዕለቱ የነበሩትን ሁሉ እንደባረከች ያዩ ሰዎች ነግረውኛል። ይህ አስደስቶኛል። ሰዓሊተ ምሕረት ላይ ደግሞ የእሷ ቤት ነው፣ እጅግ ብዙ በረከት እናገኛለን። የትንሣኤ ወቅት ነው። ስለዚህ በዚሁ አጋጣሚ እንግዲህ ኢቲአርት ሚዲያንም ሁላችሁንም እንጋብዛለን።
ተመልካቾቻችንም ስለሚጠብቁ የዛ ቀን እንግዲህ እኛም ለመገኘት እንሞክራለን። ያው ፈቃዱን ወስደናል።
መልካም መልካም። የተወደዳችሁ ተመልካቾቻችን እንግዲህ ዛሬ ትንሣኤ ነው። የጌታችን መድኃኒታችን ኢየሱስ ክርስቶስ ትንሣኤ እጅግ የምንወዳቸው የማንጠግባቸው መጋቢ ሐዲስ ዶክተር ሮዳስን እንግዲህ ስቱዲያችን ድረስ መጥተው በዓሉን ከኛ ጋር እንዲህ አሳልፈዋል። እጅግ እናከብሮታለን፣ እናመሰግኖታለን። ሌላ ጊዜም እንግዲህ እንደሚመጡልን ተስፋ እናደርጋለን። የተወደዳችሁ ተመልካቾቻችን ከቀሪ መርሃ ግብሮቻችን ጋር አብራችሁ እንድትሆኑ እንጠይቃለን። ይቀጥላል መርሃ ግብራችን። ዛሬ በዓል ነው። የትም እንዳትሄዱ፣ እንመለሳለን። ሰላም።
አማን በአማን አማን በአማን ተንሥአ እምነ ሙታን ተንሥአ።
ተመልሰናል። በጣም እጅግ ደስ የሚል ቆይታ ነበር። ብዙ ነገሮችን እውቀት ያገኘንበት፣ በተለይ ደግሞ የትንሣኤው ሚስጥር በደንብ አድርገው ውጭ ሀገር እንዴት ነው የሚከበረው፣ እኛ ጋርስ የሚከበረው በምን ምክንያት የሚለውንም፣ ከዛም ባሻገር ትንሣኤው ትንሣኤያችን ስንል በምን ምክንያት ነው፣ ቅድስት ቤተክርስቲያናችን ትንሣኤ እንዴት ነው የምታከብረው የሚለውን ነገር እጅግ በጣም በቃ በጥሩ አንደበት አስተምረውናል። ምናልባት ወደ እሳቸው ከመሄዴ በፊት እኔ እድሌ ልጠቀም። ምናልባት በቅርቡ ወደ ዋግምራ ወደ ሰቆጣ አካባቢ እንሄዳለን። እዛ ምንድነው በጣም እጅግ በጣም ያሳዝናል። ከ70,000 በላይ ባለፈው በዜና ስርጭታችን ተናግረን ነበር። የሆሳዕናን በዓል ሲያከብሩ ከ70,000 በላይ ስደተኞች ባሉበት ቦታ ላይ ሆሳዕና በዓል ተከብሯል። እዛ ቦታ ላይ እኛም በቅርቡ ይሄ የምግብ ፍጆታዎች ዱቄት፣ ጨው፣ ዘይት የሚሆኑ ነገሮችን ከኢቲአርት ሚዲያ ቤተሰቦች አሰባስበን እሱን ይዘን ለመሄድ አስበናል። ምናልባት በዚህ ላይ መሳተፍ የምትፈልጉ እዚህ ስር ባለው ስልክ ቁጥር እየደወላችሁ መሳተፍ ትችላላችሁ። በጣም ወገኖቻችንን ትንሳኤው ቅድም ብለናል፣ ሳራ ብላለችና ትንሳኤውን ስናከብር እኛ እንዳንሞት እንፈራለን። የግድ መሞት ማለት ወደ ጭፈራ ቤት ወደ ሌላ ቤት መሄድ ብቻ ሳይሆንም ማገዝ እየቻለን መደገፍ እየቻለን አለመደገፋችን ራሱ ምናልባት በኋላ ላይ የሚያስጠይቀን ስለሆነ በሰማይ ቤታችን እሱ ላይ ተሳትፏችሁን እንፈልጋለን። እንደው መምህር ወደ አንተ ልምጣና ቆይታ አድርገናል ከዶክተር ሮዳስ ጋር። እንዲህ አይነት መምህራኖችን ጠርተን እዚህ ስቱዲዮ ለተመልካቾቻችን መረጃዎችን ስናደርስ፣ ትምህርቶችን ስናደርስ እውነት አንዳንድ ጊዜ እፈራለሁ። እንዲህ በጣም የተደከመበት በጣም ጥሩ መልእክት ያላቸው ቪዲዮዎች ተደራሽ አይሆኑም። ይሄ ከምን ምክንያት ነው? ያው እናውቀዋለን እኛ ተደራሽ ስለሌለው ብለን መምህራንን ከመጋበዝ ወደ ኋላ አንልም እና እስቲ እዚህ ላይ ነው አንዳንድ ነገሮች የምትለን።
በእውነቱ አሁን ያነሳኸው ጥያቄ የኔ የሁልጊዜ የውስጥ ቁጭቴ ነው። ነገር ግን እንደ ወንጌል እኔም ሰባኪ ነኝ፣ መምህር ነኝና አርአያችን ክርስቶስ ነው። እንግዲህ ቲአርት ሚዲያ የሚታወቀውም like እና share ወይም ደግሞ የሚያየውን ሰው ብዛት target አድርጎ አይሰራም። ይሄ ደግሞ የዮሐንስ ወንጌል ምዕራፍ 4 ቁጥር 1 ያስታውሰናል። ክርስቶስ ያቺን ሴት ብቻዋን ያለች ሴትን ወንጌል ለማስተማር ደቀ መዛሙርቱን ወደ ከተማ ልኮ እሷ ጋር አብሮ ቁጭ ብሏል። ግን እኔ ለኦርቶዶክሳውያን በዚህ አጋጣሚ መልእክት አለኝ። እከልዬን አስፈነደቅኳት፣ እከልዬን አሳዘንኳት የሚል ቪዲዮና ስራ በመቶ ሺዎች የሚቆጠሩ ኦርቶዶክሳውያን ያያል። እንደዚህ አሁን እንደ መጋቢ ሐዲስ ዶክተር ሮዳስ አይነት አሁን በጣም ብዙ ሰው የሚጨነቅበት ለምሳሌ ክርስቶስ 3 ቀን አይሞላም ብሎ ሰው ያነሳል። ታስታውሱ ከሆነ ብዙ ጊዜ ጥያቄ የብዙዎች ጥያቄ ነው። 3 ቀን እንዴት ሞላ? የተሰቀለው አርብ ነው። 11 ሰዓት ወደ መቃብር ወርደዋል። ከ11 ሰዓት ቅዳሜ ከዛ በኋላ ይመጣል። እሁድ ሌሊት ነው የተነሳው። ቢቆጠር እኮ 2 ቀን አይሞላም ብለው የሚያነሱ ብዙ መናፍቃን አሉ። ይሄን በጣም አመሳጥረው አደላድለው ነው የነገሩን። አሁን ይሄንን ግን ስንት ሰው ገብቶ ያየዋል? ስንት ሰው ይማርበታል? እና ኦርቶዶክሳውያን ግድ የለም ዘመናችን ዋዛ ፈዛዛ የምናበዛበት አይደለም። እንትናን የሚያስፈነደቃትም እንትናን ያስለቀሳትንም ትታችሁ ይሄን የህይወት ማዕድ ብትሰሙ ብትማሩ መልካም ነው ብዬ አስባለሁ። እና ከመጋቢ ሐዲስ ዶክተር ሮዳስ ጋር ያደረግነው ቆይታ እንግዲህ በጣም ግሩም በጣም ግሩም ቤተክርስቲያን ምን ያህል የምስጢር የጥበብ ቤት መሆኗን ያወቅንበት ነውና ግሩም ነበር።
በጣም
እንደው በተለይ ቅድም መምህርም ርዕሱን አንስቶታልና እንደው በኦርቶዶክስ ተዋሕዶ እምነት ተከታይ ዘንድ ይሄ መተጋገዙ የለም፣ የመተባበሩን ነገር አናየውም። ይልቁኑ ለክፋት እንዳልከው ዓለማዊ ነገር በደንብ ይታያል። ብዙ ነፍስ የሚድንበት ቃለ ወንጌል ግን ሲደመጥ አንመለከትም። እና እንደው ሁላችሁም የምትመለከቱ ይህንን መርሃ ግብር የምታዩ የኦርቶዶክስ ተዋሕዶ ልጆች እንደው አንድነታችን ከዛሬ ቢጀምር ያለፈው አልፎ አገልጋዩንም መምህራኑንም እንግዲህ ምስጢርን አመስጥረው የሚያስተምሩ ሊቃውንት ይገርማል። 3 እና 4 ሰው ነው የሚያያቸው። ሙዚቃውና ዳንኪራው ደግሞ ዓለማዊ ነገሩ ግን እልፍ ተመልካች አለውና ይሄ ቤተክርስቲያናችን ከምታስተምረን ወጥተናል ማለት ነው። እና ክርስቶስ ተነሳ ስንል እኛ እንዳንወድቅ ቅድም እህታችን እንዳለችው፣ ስለዚህ መተጋገዙ ይኖር፣ መከባበሩ ይኖር፣ ያለውን ነገር ማበርታት እንደው ቢኖር እላለሁ።
እኛም ጠቆም ለማድረግ ምናልባት ሳራ እዚህ ላይ ያው የ social media ውን management እሷ ስለያዘችው ነው። ምናልባት በዩቲዩብ ብቻ ተመልካቾቻችን የሚያገኙ እንዳይመስሏቸው ምናልባት ሌሎች አማራጮችም አሉንና እሱ ላይ እስቲ የሆነ ነገር ብትይ።
በፌስቡክ፣ በዋትሳፕ፣ በኢንስታግራም እንዲሁም በቲክቶክ ኢቲአርት ሚዲያ በሚል ስያሜ ያገኙናል ማለት ነው። ዩቲዩብ ላይ ያላዩትን በፊት ላይ የቀረቡትንም ፕሮግራሞቻችንን እንዳለ እነዚህ አራቱ ድረገጾች ላይ ያገኛሉ ማለት ነው። እንግዲህ በዓል መስለናል። በዓልን በደማቅ ሁኔታ እያከበርን ነው፣ ደስ በሚል ሁኔታ። ቀጣይ ፕሮግራማችን ደግሞ እንግዲህ እኔ በጣም ከምንወደው ዘማሪ ድምፀ መረዋ ከሆነው ዘማሪ ጋር ቆይታ ታደርጋለህ። ስሙን ልናገር ወይ surprise ይሁን?
ምስጢር ይሁን።
ምስጢር ይሁን።
ትንሽ
እናንተ
ራሱ ይዞት ይቅራል።
ውጡልኝና ቀስ ብላችሁ።
ተመልካቾቻችን እንግዲህ ባልደረባችን ምን ያህል ሚስጥር ከሆነ እንግዳ ጋር ቆይታ ያደርጋል። ማን ነው? እሱን ካፍታ ደቂቃ በኋላ ስንመለስ እናየዋለን። አብራችሁን ቆዩ።
አማን በአማን አማን በአማን ተንሥአ እምነ ሙታን ተንሥአ።
የሚያስደስተኝ ሰው መሆኔ ተስፋ ትንሣኤውን ማመኔ፣ የሚያስደስተኝ ሰው መሆኔ ተስፋ ትንሣኤውን ማመኔ፣ የሚያስደስተኝ ሰው መሆኔ ተስፋ ትንሣኤውን ማመኔ፣ የሚያስደስተኝ ሰው መሆኔ ተስፋ ትንሣኤውን ማመኔ።
በመከራ ሥጋ ተዘርቼ በክብረ ሥጋ ስነሳ የሞት ችንካሮች ተነቀሉ፣ ሞት ራሱ ድል ተነሳ፣ ሞት ራሱ ድል ተነሳ። የሚያስደስተኝ ሰው መሆኔ ተስፋ ትንሣኤውን ማመኔ፣ የሚያስደስተኝ ሰው መሆኔ ተስፋ ትንሣኤውን ማመኔ። ሕያው ሁኜ ብፈጠርም ሞትን በራሴ ጠርቼ አድርጌው ነበር ጓደኛ ከአምላኬ ተለይቼ፣ ከአምላኬ ተለይቼ። የሚያስደስተኝ ሰው መሆኔ ተስፋ ትንሣኤውን ማመኔ፣ የሚያስደስተኝ ሰው መሆኔ ተስፋ ትንሣኤውን ማመኔ። ሞት የማይገዛው አምላክ በደለኛውን ክሶ የተዘጋውን ከፍቶ አስገብቶኛል መልሶ፣ አስገብቶኛል መልሶ። የሚያስደስተኝ ሰው መሆኔ ተስፋ ትንሣኤውን ማመኔ፣ የሚያስደስተኝ ሰው መሆኔ ተስፋ ትንሣኤውን ማመኔ። የዘላለም ሀገሬን ተስፋ አደርጋለሁ ሁልጊዜ፣ ይህ ነበር ቃል ኪዳኔ የመጨረሻ ደመወዜ፣ የመጨረሻ ደመወዜ። የሚያስደስተኝ ሰው መሆኔ ተስፋ ትንሣኤውን ማመኔ፣ የሚያስደስተኝ ሰው መሆኔ ተስፋ ትንሣኤውን ማመኔ። የዘላለም ሀገሬን ተስፋ አደርጋለሁ ሁልጊዜ፣ ይህ ነበር ቃል ኪዳኔ የመጨረሻ ደመወዜ፣ የመጨረሻ ደመወዜ። የሚያስደስተኝ ሰው መሆኔ ተስፋ ትንሣኤውን ማመኔ፣ የሚያስደስተኝ ሰው መሆኔ ተስፋ ትንሣኤውን ማመኔ። ሞት የማይገዛው አምላክ በደለኛውን ክሶ የተዘጋውን ከፍቶ አስገብቶኛል መልሶ፣ አስገብቶኛል መልሶ። የሚያስደስተኝ ሰው መሆኔ ተስፋ ትንሣኤውን ማመኔ፣ የሚያስደስተኝ ሰው መሆኔ ተስፋ ትንሣኤውን ማመኔ፣ የሚያስደስተኝ ሰው መሆኔ ተስፋ ትንሣኤውን ማመኔ፣ የሚያስደስተኝ ሰው መሆኔ ተስፋ ትንሣኤውን ማመኔ።
አማን በአማን፣ አማን በአማን ተንሥአ እምነ ሙታን፣ ተንሥአ።
ሰላም ጤና ይስጥልን። አሁንም እንግዲህ የትንሳኤን በዓል እያከበርን እንገኛለን። እንኳን ለትንሳኤ በዓል በሰላም አደረሳችሁ። ክርስቶስ ተንሥአ እሙታን አሰሮ ሰይጣን ሰላም ኮነ ምናልባት ይህንን ለሚመለከቱ ቤተሰቦቻችን እንኳን አደረሳችሁ ማለት የምትፈልገውን እድል ልስጥህ።
በዐቢይ ኃይል ወሥልጣን አግዓዞ ለአዳም እምይእዜሰ ፍስሐ ወሰላም። እሺ፣ በመላው ዓለም የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች እንኳን ለጌታችን ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ። በዓሉ የሰላምና የፍቅር የደስታ እንዲሆንላችሁ እመኛለሁ።
እንግዲህ ያው መጀመሪያ ላይ ያስተዋወቅኳችሁ በዝማሬው መጀመሪያ ላይ የትንሣኤ መዝሙር አቅርቦልን ነበር። ብዙዎቻችሁ ታውቁታላችሁ። በተለይም ደግሞ ዘመኑ ባፈራው በቅርብ ጊዜ መጥቶ በጣም ተወዳጅነትን ባገኘው በቲክቶክ ላይ ብዙዎች በእመቤታችን ምስጋናና በስላሴ መዝሙር ብዙዎች በጣም ወደውት በጣም ሲቀባበሉት ነበር። ከዛ በኋላ አንተም ድጋሚ ለእመቤታችንን እንደ አዲስ ሰርተው ማቶት ላይ ለቀው ነበር።
አዎ፣ አብስራ ገብርኤል።
አብስራ ገብርኤል እና በአጭር ጊዜ በጣም ብዙ view አግኝቷል።
ተመስገን።
የተለየ ስሜት አለው
እንዴ? በጣም።
ብዙ ጊዜ ዘማሪያን እንደዚህ ሰርተው በሚሊዮን የሚቆጠር view ለማግኘት በጣም ረጅም ጊዜ ይፈጃል። ምናልባት 2 ወር ሞልቷል።
በ2 ወር ውስጥ ነው 1.1 ሚሊዮን view የገባው።
እግዚአብሔር ይመስገን።
እግዚአብሔር ይመስገን።
እንደው ዲያቆን ፍሬዘር ዛሬ ትንሳኤ ላይ ነው የምንገኘውና ምናልባት ያው ሌሊትም በአገልግሎት ነው የቆየኸው። ትንሳኤ ሲመጣ አገልግሎቱ አለ። ከዛ ባሻገር እንደው ሁሌ ይሄ ቀን በመጣ ብለን እንድትናፍቅ የሚያደርግህ ነገር አለ?
ሁሉ ነገር ምን የማያጓጓ ነገር አለ? በጣም ከሌሎቹ በዓላት በተለየ እንደውም የትንሳኤ በዓል ከሕፃን እስከ አረጋዊ ድረስ፣ ከደቂቅ እስከ ሊቅ ድረስ በተመስጦ ሆኖ በህብረት የሚያገለግልበት እና አንድ ላይ በመሰብሰብ የምናከብረው በዓላችን ነው የትንሳኤ በዓል። ማንም ቤቱ የሚያድር እስከማይኖር ድረስ ማለት ነው። እና እንግዲህ ሁላችሁም የቆያችሁት ቤተክርስቲያን ነው የቆያችሁት እና ታውቁታላችሁ በዓሉን። ሙልት ብሎ ቤተክርስቲያኑ ሁሉም ነጭ በነጭ ለብሶ አንድ የሚቀር ካህን የለም፣ የሚቀር ዲያቆን የለም፣ የሚቀር መምህር የለም፣ ሁሉም ህፃናት ሳይቀሩ ከህማማት ጀምሮ ህፃናቱ ከህማማት ጀምሮ የትንሳኤን በዓል ለማክበር መጓጓት ይታያል።
ማንም የለም።
ስግደቱንም ሳይቀር በየቤተ ክርስቲያናቱ የምናያቸው እውነታዎች ናቸው። ህፃናቱ እየወደቁ እየተነሱ እንደውም ሰሞኑን በሚዲያ ሲዘዋወር የነበረ ነበር። ተማሪዎች ከነ ዩኒፎርማቸው
ትምህርት ቤት አያት አካባቢ
ከነ ዩኒፎርማቸው ቤተክርስቲያን ገብተው ሲሰግዱ እና ሁሉ ሰው በጉጉት የሚጠብቀው የሚናፍቀው ጊዜ ነው ይሄ። ከሰሙነ ሕማማት ሙሉ አብይ ጾም ቢሆንም ደግሞ ከሰሙነ ሕማማት ጀምሮ እስከ ትንሳኤ ያለው ጊዜ ህብረቱ እጅግ የተለየ ነው። ሁሉ ነገር ይናፍቃል።
ምናልባት ዲያቆን ፍሬዘር ትንሳኤን የምታከብርበት ብዙ ጊዜ የምታከብርበት ቦታ ይኖራል እና እስካሁን ካላከበርክበት ቦታ እዚህ ቦታ ባከብር በቃ በጣም እደሰታለሁ፣ በህይወቴ በጣም እደሰታለሁ የምትልበት ቦታ አለ?
ላስብ፣ ድንገታዊ ጥያቄ ነው። የት ልበልህ? ኢትዮጵያ በጣም የተለየ አከባበር አለው። ኢየሩሳሌም አክብሬያለሁ።
ኧረ እሱ እንድትለኝ ነበር።
አዎ፣
ካከበርክማ ምን
ኢየሩሳሌም
ብዙዎቹ አይ ኢየሩሳሌምን ይጓጉታልና ጌታ ሕማሙን በጣም የተሰቃየበት፣ ትንሳኤ ሞትን ድል አድርጎ የተነሳበት፣ ብዙ ነገር ተአምራቶችን ያደረገበት ቦታ ላይ ማክበር ማለት እኔ እንጃ ያንን የማይመኝ ክርስቲያን ያለ አይመስለኝም።
አዎ ሁሉም ይመኛል። እኔ ግን በጣም የኢትዮጵያ ቤተክርስቲያን አከባበር ግን ወደር የሌለው ነው። ምንም እውነት እውነት ምን እንግዲህ ሁሉም የየራሱን ነው የሚያደላው። በእርግጥ ግን እኔ ደግሞ የምር ምንም አንተ እስቲ ዝም ብለህ ይኸው ምንም የማያስደስት ነገር አለ። በጣም እያንዳንዷ ደቂቃ እያንዳንዷ እንቅስቃሴ ስርዓቱ ከሆነ ደቂቃ ወደ ሆነ ደቂቃ ሲሸጋገር፣ ከሆነ ስርዓት ወደ ሆነ ስርዓት ስትሸጋገር ለማየት የምትጓጓው አይነት ስርዓት ነው። ሕማማቱን ብታይ፣ የሕማማት ዕለተ ዓርብን ብናይ ዕለተ ዓርብ ቀኑን ሙሉ ተመሳሳይ የሚባል ስርዓት የለም። አንዱ ስርዓት ይፈጸማል፣ ደግሞ ወደ አንዱ ስርዓት፣ አንዱ ስርዓት፣ ቀኑን ሙሉ የተለያየ ስርዓት አለው። ከዚህ መደምደሚያው ሳይቀር ለማየት የምትጓጓው፣ ሁሉም መቋሚያ መቋሚያ ይዞ ይሁዳን ሲረግም፣ ይሁዳን ለይሁዳ ወልዱ ወለይሁዳ ወልዱ ይደምሰስ እያሉ መቋሚያ ይዘው ሁሉም መጨረሻው መጀመሪያው መሀሉ ደስ የሚል የኢትዮጵያ ቤተክርስቲያን አከባበር የተለየ አከባበር ነው ያለው።
እያንዳንዱ ነገር ደግሞ ምሳሌ ያለው ዝም ብለን መቋሚያ ያለ ምክንያት አይደለም።
ዝም ብሎ ዝም ብሎ አይደለም።
ከበሮ፣ ጽናጽል ሁሉ ያለ ምክንያት አይደለም እና የነዚህ ሁላ ውህደት በተለይ ትንሳኤ ሌሊት ላይ እኔ ምናልባት የትንሳኤ ሌሊትና አንድ ጊዜ ኢቲአርቲ ሚዲያዎች ወደ ላሊበላ ሄደን ነበርና ልክ ሌሊት ላይ ወደ 6 ሰዓት 7 ሰዓት አካባቢ ላይ ካህናቱ ሙሉ ወጥተው በቃ መንፈስ በቃ የሚታደስበት እንትን አለና የትንሳኤ ሌሊትም እንደዛ ናቸው። ሙሉ ምዕመን ነጭ ለብሶ በቃ አንድ አይነት ስርዓት ነው የምታየው። ሁሉ ቤተክርስቲያን ሁላችንም አንድ አይነት ስርዓት ነው ያለን። አዲስ አበባ ሌላ ስርዓት፣ ክፍለ ሀገር ሌላ ስርዓት የለንም። ኢትዮጵያ
የለም፣ የተለየ ነው። ከመጀመሪያው ጀምሮ የካህናቱ ጉጉት፣ ካህናቱ ራሱ በጉጉት እንደ ትንሳኤ የሚያገለግሉት አገልግሎት ያለ አይመስለኝም። የሚያደክምም አገልግሎት ነው፣ በጉጉትም የሚገለገል
አክፍሎም ነው ደግሞ በጣም ከባድ ነው።
ያም ማክፈሉም አለ። ከዛ ውጭ ስርዓቱ በራሱ ብዙ ነው በጣም። የግብረ ሕማሙን ማንበቡ፣ የቀሩ ግን ግብረ ሕማሞች ይኖራሉ፣ እነሱን ማንበቡ፣ ከዛ በኋላ ወንጌል በዚህ ዕለት ስርዓተ ማህሌቱ በጣም የተለየ ስርዓተ ማህሌት ነው። አራቱ ወንጌል ይነበባል። ስለ ትንሳኤው የሚናገረው ወንጌል ይነበባል። ራእይ ዮሐንስ በዚህ ቀን ይነበባል እንደ ቤተክርስቲያናችን ስርዓት። ምክንያቱም አዲስ ሰማይና አዲስ ምድርን ያየንበት፣ ሀገራችን በሰማይ መሆኑን የሚሰብክ የረቀቀ የተለየ ዓለም እንዳለን፣ እኛ ምድራውያን እንዳልሆን፣ በስብሰን ፈርሰን የምንቀር እንዳልሆን፣ ወንሴፎ ትንሣኤ ሙታን ብለን በጸሎተ ሃይማኖት ንባባችን በጸሎታችን እንደምንጸልየው ተስፋ ትንሣኤ እንዳለን፣ የትንሣኤያችን በኩር መድኃኔዓለም ኢየሱስ ክርስቶስ እንደሆነ የሚያበስረውን የራእይ ዮሐንስን ተነቦ አራት ወንጌል ይነበባል። ከዛ በኋላ አማን በአማን ተንሥአ እምነ ሙታን የተለየ ወረብ ነው እንደሚሰማው። አማን በአማን አማን በአማን አማን በአማን አማን በአማን ተንሥአ እምነ ሙታን ተንሥአ እምነ ሙታን እያልክ አማን በአማን እውነት በእውነት ክርስቶስ ከሙታን ተለይቶ ተነሳ፣ ደስ ይበላችሁ። ሙስና ታዲያ ሞትን እንኳን መሸነፉን ድል ስታበስር በሚገርም ወረብ ነው።
ለየት ያለ ስሜት አለው።
ከዛ ቀጥሎ ምልጣን ይመለጠናል። ምልጣኑ ከተባለ በኋላ ደግሞ ጧፍ ለሁሉም ታድሎ በውጭም በውስጡም ላሉ ምእመናን፣ ለሕፃኑም፣ ለትልቁም፣ ለሊቃውንቱም፣ ለመምህራኑም፣ ለዘማሪያኑም ሁሉም ጧፉን ይዞ ደግሞ ብርሃነ ላክን ብርሃነ ከፈኑ ዲቤነ ትንሣኤ ከለእለ አመነ እንላለን። ትንሣኤን ለምናምኑ ብርሃን ላክልን።
ለኛ
ትንሣኤከ ለእለ አመነ ትንሣኤከ ለእለ አመነ ብርሃነ ከፈኑ ዲቤነ ብርሃነ ከፈኑ ዲቤነ እህ ብርሃነ ከፈኑ ዲቤነ ብርሃነ ከፈኑ ዲቤ ትንሣኤን ለምናምን ለኛ ብርሃንን ላክልን እየተባለ የብርሃን ጧፍ ተይዞ ደግሞ ቤተክርስቲያን እየተዞረ የተለየ በዓል ነው።
በጣም
ለዚህ ነው የኢትዮጵያ ቤተክርስቲያን የለመድነውም ውስጣችን የሚያውቀውም እሱን ስለሆነ ይሆናል። እንደ ኢትዮጵያ ቤተክርስቲያን አከባበር ሌላ ዓለም አልመኝም።
በጣም አንዳንድ ጊዜ ደግሞ ይሄንን ስርዓት ቤተክርስቲያን ውስጥ አድርገህ አይተህ ቤተክርስቲያን ውስጥ አድርገው ይሄንን ስርዓት አሳልፈው ይሄንን ስርዓት አውቀው ወጥተው ደግሞ ቤተክርስቲያን ደግሞ በተቃራኒ መንገድ ሲናገሩ እውነት እቺ ይሄ ቤተክርስቲያን እንደዚህ የሚናገሯት ነው እንደዚህ የምትናቅናት ብለህ ካታስብም እንድታስበ ያደረገን
ምን መሰለህ፣ አለማወቅ ብዙ ያስወራል። ምን የሚባል አለመማር ደጉ የሚባል አባባል አለ እና አለማወቅ ብዙ ያስወራል። የማያውቋትን ለዚህ ነው ቅዱስ ያሬድ እኮ ርኢክዋ አይመርክዋ አፍቀርክዋ ለቤተክርስቲያን አየኋት፣ አወኳት፣ ወደድኳት ቤተክርስቲያንን ያለው። አየህ ቤተክርስቲያንን ለመውደድ ስለ ቤተክርስቲያን ለመናገር ቤተክርስቲያንን ማየት ከዛ በኋላ ማወቅ ይጠይቃል።
በውጯ ዝም ብለው እንደዚህ ምናልባት ደግሞ የቤተክርስቲያኑ ድምፅ ሰምተው ብቻ ሊሆን ይችላል የሚጠሏትም የሚወዷትም እና የማያውቋት ብዙ ሊያወሩ ይችላሉ እንጂ።
ትክክል።
በነገራችን ላይ አንድ ነገር ደበረ እዚህ ላይ አሁን በመጽሐፍ ቅዱስ እናምናለን ብለው የመጽሐፍ ቅዱስ ህብረት አሁን ሲባል እንኳን አደረሳችሁ ሲባል የተለያየ ሚዲያ ተሰማ ከሆነ ለክርስትና እምነት ተከታዮች ነው የሚባለው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ባትኖር የክርስትና እምነት የሚባሉት እንግዲህ ተሰብስበው ከኛ ጋር ተጨፍልቀው አብረው የሚባሉት እንዴት ነው ትንሳኤን የሚያከብሩት?
ከየት ይመጣሉ?
አሁን በዚህ ዓመት ቤተክርስቲያን እኔ ትንሳኤን ዘንድሮ አላከብርም ብላ ብትተው ወይም ደግሞ ቀኑን አልናገርም ብላ ዝም ብትል የትኛውን ቀን ነው ሊያከብሩት?
ምንም
በዚህ ጊዜ ሚያዝያ 16 የትንሳኤ በዓል እንደሆነ በአቡሻህር መምህራን ተጠንቶ ይሄ ነው ቀኑ
ዛሬ ሳይሆን የዛሬ ስንት ዓመት
ስንት ሺህ ዓመት የተባለው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው። መጽሐፍ ቅዱስ አይጠቅስም የትንሳኤ በዓል መቼ እንደሆነ። እንኳን ትንሳኤ ልደት መቼ እንደሆነ መጽሐፍ ቅዱስ አይጠቅስም።
ሁሉንም በዓላቶች
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት ይሄንን አቡሻህር ዘመን አቆጣጠሩን ይዛ በዚህ ቀን ትንሳኤን አከብራለሁ፣ በዚህ ቀን ልደት ይከበራል ብላ የእሷን ድምፅ እየሰሙ ነው አብረው የሚያከብሩት። ፕሮቴስታንቱም ሌላውም ቢሆን ማለት የመጽሐፍ ቅዱስ ህብረት አማኝ ነን የሚሉት ማለት።
ሁሉም
ስለዚህ ቤተክርስቲያንን በነገራችን መውደድ መብት አይደለም፣ ግዴታቸው ነው። ግዴታቸው ነው። ይሄ አሁን አሁን የመጣ ፋሽን አለ። ቤተክርስቲያን ሀገር ናት ይሉሃል ሲፈልጉ ሲፈልጉ ደግሞ mother church ናት እና እናት ቤተክርስቲያን ስለሆነች እናከብራታለን።
በጣም
ማክበር በተግባር ሲገለጥ ነው። በአፍ አንተን በአፍ አከብርሃለሁ እያልኩ ስራዬ አንተን የሚያቃልል ከሆነ ምን ዋጋ አለው?
ተግባር ሌላ ከሆነ ምንም ጥቅም የለውም።
ስለዚህ mother church እያሉ እናት ቤተክርስቲያን እያሉ የሚጠቅሷት ሰዎች እናትነቷን በትክክል የእናትነት ክብር ሰጥተው ማሳየት እስካልቻሉ ድረስ ውሸታሞች ናቸው።
በጣም
ይሄን ደግሞ ማድረጋቸው ግዴታቸው ነው። ተረዳኝ። ስለዚህ ስለ ቤተክርስቲያን ማንም በተለይ ኢትዮጵያ ውስጥ የሚኖር ሰው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን አፍ ኑሮት መናገር ይችላል የሚል እምነትም የለኝም፣ አይችልም።
ትክክል።
ስነ ስዕሉ ብትል የኢትዮጵያ ቤተክርስቲያን፣ ኪነ ህንፃው ብትል የኢትዮጵያ ቤተክርስቲያን፣ ኪነ ጥበቡ፣ ግጥሙ፣ ቲያትሩ ብትል የኢትዮጵያ ቤተክርስቲያን ላይ የተወሰደ ነው።
ሁሉ ነገር ኪነ ጥበቡ እስኪ ሁሉ ነገር
ደግሞ ልጆቹስ ብትል የቲያትር ባለሙያዎቹን ብትወስድ፣ የስዕል ባለሙያዎቹን ብትወስድ እሱ ነው የምልህ።
የሰንበት ትምህርት ቤት ውጤቶች ናቸው። ምንም ጥያቄ የለውም።
ስለዚህ ማን ነው የኢትዮጵያ ቤተክርስቲያን ላይ ይሄ ሊናገር የሚችል? ያው ቀን ሲሰጥ እንደዛ ነው።
ትክክል። ይሄ በጣም እንደውም ብዙ ርዕሰ ጉዳይ ይፈልጋል፣ ሰፊ እንትን ይፈልጋል።
አዎ
አንዳንዴ ቤተክርስቲያን ዋልታና ማገር ብቻ ናት ብሎ ለሚዲያ ፍጆታ መናገር ሳይሆን ዋልታና ማገሯን አምኖ መቀበልና እንደሆነች ደግሞ ማሳየት የኦርቶዶክስ ብቻ አይደለም፣ የፕሮቴስታንቱም የሙስሊሙም የሁሉም ኃላፊነት ነው።
በተግባር ማሳየት አዎ
ውድ ቤተሰቦቻችን እንግዲህ አብረን እያሳለፍን ያለነው የትንሳኤን በዓል ነው። ከዘማሪ ዲያቆን ፍሬዘር ጋር በጣም ጥሩ ቆይታ እያደረግን ያለነው። እንደው ብዙዎች ወደዱለትን ዝማሬ ብዙዎች ወደውት በጣም ተቀባብለውታል። እሱም ከዛ በኋላ በራሱ ዩቲዩብ ለቀዋል መሰለኝ። እሱ መድረክ ላይ የተቀረጽከውን መዝሙር ለቀዋል።
አዎ
የራሱ ዩቲዩብ በኋላ ላይ እናወራበታለን ብዬ ነው ስለሱ።
እሺ።
እንደው እስቲ ከላይ ያለውን የተወሰነ መስመር በልልና ቀጥታ ከዘማሪያን ከመሳሪያ ተጫዋቾች ጋር የተዘጋጀው መዝሙር ወደዛ እንሄዳለን።
ስላሴ ትትረመም ወትትነክር፣ ስላሴ ትትረመም ወትትነክር፣ ስላሴ ትትረመም ወትትነከር፣ ስላሴ ትትረመም ወትትነ።
መዝሙሩን ተከታትለን እንመለስ። አሁንም ይህ ኢቲአርት ሚዲያ ነው። ቻናላችንን subscribe በማድረግ የኢቲአርት ሚዲያ ቤተሰብ ሁኑ። ሁሌ የምንለቃቸው ቪዲዮዎች ወደ እናንተ እንዲደርሱ የደውል ምልክቱ መጫናችሁን አትርሱ። መዝሙሩን ተከታትለን እንመለሳለን። መልካም ቆይታ።
አማን በአማን አማን በአማን ተንሥአ እምነ ሙታን ተንሥአ።
ስላሴ ትትረመም ወትትነከር፣ ስላሴ ትትረመም ወትትነከር።
ትትረመም ወትትነከር ሥላሴ ትትረመም ወትትነ ሥላሴ ትትረመም ወትትነከር ሥላሴ ትትረመም ወትትነ። ሥላሴ ትትረመም ወትትነከር ሥላሴ ትትረመም ወትትነከር ሥላሴ ትትረመም ወትትነከር ሥላሴ ትትረመም ሥላሴ ትትረመም ወትትነከር ሥላሴ ትትረመም ወትትነ ይገባል ምስጋና ይገባል ውዳሴ ሁሉን ለፈጠረ ለቅድስት ሥላሴ ከዘመናት በፊት ቀድሞ የነበረ ፍጥረቱን በሙሉ ለክብሩ ፈጠረ። ሥላሴ ትትረመም ወትትነከር ሥላሴ ትትረመም ወትትነከር ሥላሴ ትትረመም ወትትነከር ሥላሴ ትትረመም ወትትነ ልበል ሃሌሉያ ኪሩቤል ልምሰል በእግረ ምስጋና ያሬድ ልከተል ላቅርብ ምስጋናውን ዘምስለ ሱራፌል ውዳሴ ምስጋና ነውና ለልዑል። ሥላሴ ትትረመም ወትትነከር ሥላሴ ትትረመም ወትትነከር ሥላሴ ትትረመም ወትትነከር ሥላሴ ትትረመም ወትትነ በኪሩቤል ጀርባ ዙፋኑን ዘርግቶ ክብሩን ጌትነቱን ከፍጥረት ለይቶ ይኖራል ዘላለም በመንግስቱ ጸንቶ ይኖራል ዘላለም በመንግስቱ ጸንቶ። ሥላሴ ትትረመም ወትትነከር ሥላሴ ትትረመም ወትትነከር ሥላሴ ትትረመም ወትትነከር ሥላሴ ትትረመም ወትትነ በስም ሶስት ሲሆን እንዲሁም በአካል በግብርም ሶስት ነው ያለ መቀላቀል ፍጥረትን መፍጠር በአምላክነት በባህርና ደግሞም በመንግስት አንድ አምላክ ነው እንጂ አይባልም ሶስት። እህ ሥላሴ ትትረመም ወትትነከር፣ ሥላሴ ትትረመም ወትትነከር፣ ሥላሴ ትትረመም ወትትነከር፣ ሥላሴ ትትረመም ወትትነከር። ይመስክር ዮርዳኖስ ይናገር ታቦር የአምላክን ጌትነት የሥላሴን ክብር። ይኸው በዮርዳኖስ ወልድ ተገለጠ፣ መንፈስ ቅዱስ ታየ፣ አብም ቃሉን ሰጠ። እህ ሥላሴ ትትረመም ወትትነከር፣ ሥላሴ ትትረመም ወትትነከር፣ ሥላሴ ትትረመም ወትትነከር፣ ሥላሴ ትትረመም ወትትነከር፣ እህ ሥላሴ ትትረመም ወትትነከር፣ ሥላሴ ትትረመም ወትትነከር፣ ሥላሴ ትትረመም ወትትነከር፣ ሥላሴ ትትረመም ወትትነከር።
አማን በአማን፣ አማን በአማን ተንሥአ እምነ ሙታን ተንሥአ።
ዝማሬ መላእክት ያሰማልን። በጣም እጅግ ደስ የሚል ዝማሬ ነበር። እንደው አሁን እስካሁን በዚህ አገልግሎት ብዙዎቹ በቅርብ ጊዜ ባወጣቸው ዝማሬዎች ናቸው የሚያውቁክና ከዚህ በፊት እንግዲህ የለቀካቸው መዝሙሮች አሉ። ወደፊትስ ወይስ ምን እንጠብቅ አንተ?
ያው በሙሉ አልበም ነው የተለቀቀው። ከዚህ በፊት ስላሴ ትትረመመን የያዘው፣ አሁን እናንተም ላይ የሚዘመሩ ሀገር ቅድስት የሚያስደስተኝ ሰው መሆኔ፣
ሀገር ቅድስት ኢትዮጵያ የሚለው ማለት ነው።
የሚያስደስተኝ ሰው መሆኔ፣ እንዲሁም ድንግል እመቤቴ የዓለም መድኃኒት ስለ ጌታችን ልደት የሚናገር፣ ለኪ ይደሉ ክብር ወስብሐት እምኀበ ሰብእ ወመላእክት በምድር ወበሰማያት ወበአፈ ኩሉ ፍጥረት የሚል የእመቤታችን ቅድስት ድንግል ማርያም ምስጋና አለ። ስለ ሰማዕታት ደግሞ በነደደ እሳት ውስጥ በተሳለ ስለት፣ እነዚህ ሁሉ በአንድ ላይ የወጡ ሙሉ አልበም ነው። በ single ደረጃ አብሰራ ገብርኤል እና በቀራንዮ ተሰቀለ ደግሞ አሁን በሕማማት እናንተም ስታስደምጡት እንደነበረው በቀራንዮ ተሰቀለ እሱ ደግሞ single ነው። አሁን ደግሞ በቅርቡ አሁን ዘንድሮ በሕማማቱ የወጣ ደግሞ አዲስ ዘለሰኛ አለ። የመምህር ሄኖክ ኃይሌ ግጥሞች ናቸው። በቀራንዮ ተሰቀለና የአሁኑ ዘለሰኛ
ቅርብ 2 ቀን በፊት ምናምን የለቀቀው ማለት 3 ቀን 4 ቀን በፊት ለቀዋል።
ሕማማት ላይ የተለቀቀ ነው። ሕማማት ላይ የተለቀቀ ነው። እሱም በ single ነት አለ። እንግዲህ ወደፊት ደግሞ እግዚአብሔር በረዳን መጠን ጥሩ እገዛ አለ። ምዕመናን እንግዲህ የሚሰራውን ነገር ተቀብለው ማድረስ፣ ተቀብለው መስማት እየቻሉ ስለሆነ፣ ተቀብለው እየሰሙ ስለሆነ እሱን እንግዲህ አዳዲስ ስራዎችን ለመስራት እንሞክራለን። እንደ እግዚአብሔር ፍቃድ አምላካችን እግዚአብሔር በረዳን እመቤታችን በምልጃዋ እንዳትለየን እየጸለይን እናንተም እየጸለያችሁልኝ አዲስ ስራ ለመስራት እሞክራለሁ ወደፊት እንግዲህ።
ምናልባት መዝሙሮችን ከዚህ በፊት በአልበም ተለቃቸው ነበር። አሁን ደግሞ ነጠላ ዝማሬዎችን እየለቀክ ነውና ምናልባት ይህንን የሚያዩ ደግሞ መዝሙሮችን የሚያገኙበት አማራጮች በምንድን ነው የሚያገኟቸው?
አዎ፣ ወደፊትም ሙሉ አልበም እንሰራለን። አሁን ለጊዜው ያው ብዙ ሰው በውስጥ መስመር ይጠይቀኛል። ቲክቶክ አለ ወይ፣ ዩቲዩብ አለ ወይ ይለኛል።
ዩቲዩብ አለ ወይ
አዎ፣ እና ቲክቶክ ለጊዜው አልከፈትኩም። የኔ ቲክቶክ የለኝም፣ ግን በቅርቡ ለመክፈት አስባለሁ እንደ እግዚአብሔር ፍቃድ። ዩቲዩብ ግን ከፍቻለሁ። እንደውም የመጨረሻው የሕማማት ላይ ዘንድሮ ሕማማት ላይ የተለቀቀው ዘለሰኛ ዝማሬ እዛ ላይ የኔ ዩቲዩብ ላይ የተለቀቀ ነው። ዘማሪ ፍሬዘር የሚል በአማርኛም በእንግሊዝኛም የተጻፈ ስላሴ ትትረመም የሚለው መዝሙር እንደ intro እንደ መግቢያ ሆኖ
መግቢያ ላይ እንደ intro ጠቅሟል
ያለበት ዩቲዩብ ቻናል እሱ ትክክለኛ የኔ ዩቲዩብ ቻናል ነው።
ቻናላችን ኢቲአርት ሚዲያ ነው እየተከታተላችሁ ያላችሁት። ልዩ የበዓል ዝግጅት ነው። ከዘማሪ ዲያቆን ፍሬዘር ጋር እዚህ ኢቲአርት ሚዲያ ስቱዲዮ ቆይታ እያደረግን ነው። እጅግ ደስ ይላል በጣም። ከስላሴ መዝሙር በኋላ ደግሞ እዛው ተቀራራቢ ጊዜ ነው አብስራ ገብርኤል መዝሙር በጣም ተወዷል።
አዎ።
እንደው እስቲ እሱ መዝሙር እንግዲህ ካነሳን አይቀር በዜማ ብትልልን።
አብሰራ ገብርኤል ለማርያም ወይ ቤላ ወይ ቤላ ትወልድ ወልደ፣ አብሰራ ገብርኤል ለማርያም ወይ ቤላ ወይ ቤላ ትወልድ ወልደ፣ ሚካኤል መልአክ በክነፍ ጾራ መንጦላዕተ ደመና ሰወራ፣ ንጽሕት በድንግልና አልባቲ ሙስና ተወልደ ወልድ እምኔሃ።
ዝማሬ መላእክት ያሰማልን። በጣም ደስ የሚል ዝማሬ ነው። እንደው ዲያቆን ፍሬዘር ሲነሳ እነዚህ መዝሙር ብቻ እንዳልሆኑ ቅድም ተናግረሃል። ሁለቱ መዝሙሮች ብቻ አይደሉም እና በዲያቆን ፍሬዘር የዩቲዩብ ቻናል ላይ ዩቲዩብ ቻናሉ link ከስር እናስቀምጥላችኋለን። በዚህ ቪዲዮ ላይ ብቻ ሳይሆን community ላይ እናስቀምጥላችኋለን። እዛ የገባችሁ subscribe በማድረግ ሌሎች አገልግሎትንም መድረክ ላይ የሚያደርጋቸውን የሚያገለግልባቸውን አገልግሎቶች ከዛም ባለፈ ደግሞ ዝማሬዎች ሲለቅ ወደፊት ይሄ ነገር መበረታታት አለበት ብዬ አስባለሁ። ልክ አሁን በዓለማዊ ዘፋኞች፣ ሙዚቀኞች የራሳቸው የዩቲዩብ ቻናል የከፈቱ አንደኛ ተደራሽ ለመሆንም፣ ሁለተኛ ደግሞ ከጥቅምም ካስገኘ አንዳንድ ጊዜ ጥቅም ሲባል ቁጥር 2 መዝሙር ለመስራት ቁጥር 1 መዝሙር መሸጥ አለበት፣ ምንም ጥያቄ የለውም። እና እንደዚያ ነገሮችን ለማድረግ subscribe እያደረጋችሁ እንደው በራስ አንደበት subscribe አድርጉ ቻናሉን ስሙን ተናግረ ብትላቸው።
ዘማሪ ዲያቆን ፍሬዘር የሚል ዘማሪ ፍሬዘር የሚለው በአማርኛም በእንግሊዝኛም ያለበት ዩቲዩብ ቻናል ነው። እሱን ቤተሰብ እንድትሆኑ ጠይቃለሁ። ያው እንትን ነው አገልግሎቱ እንዲያድግ የግድ መደጋገፍ ያስፈልጋል። ያው በዚህ ጊዜ እኛ አቅም አጥተን የሰው ኃይል አጥሮን አሊያም ገንዘብ እጥረት ገጥሞን አይደለም። ቤተክርስቲያናችንም የኢትዮጵያ ቤተክርስቲያን አጠቃላይ እንደዚህ አይነት ችግር ውስጥ የገባ ነውና የመተጋገዝ አንድ የመሆን ጉዳይ ብቻ ነው። ስለዚህ ከዓለም ጫፍ እስከ ዓለም ጫፍ ያለው ምዕመን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚያምን ሁሉ ቤተክርስቲያናዊ የሆነ ነገር ሁሉ ይመለከተዋል። ሲበላሽም መጠየቅ፣ ሲስተካከልም ጥሩ ሲሆን ማመስገን ይጠበቃል እና ቤተክርስቲያናዊ የሆኑ ነገሮች ሁሉ ይመለከተናል። ዝምታ ስላበዛን ነው። አሁን መቋሚያውን ሌላ ቦታ ነው ያለው፣ ከበሮ ሌላ ቦታ ነው ያለው፣ የራሳቸው እስኪመስል ድረስ ወስደውታል። እና ይሄን ሁሉ የምንጠይቅበት ዘመን ይመጣል ብዬ አስባለሁ። የቤተክርስቲያኗን ክብር የምናስጠብቅበት ዛሬ በጣም ድፍረቱ ቤተክርስቲያንን መናቅ አልፎ ጣራ ደርሶ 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 ታቦት ላይ አማኞቹን እስከ መግደል ድረስ ታቦት አክባሪዎቹን እስከ መግደል ድረስ ተደርሷል እና ይሄ ቀላል አይደለም። ዝም ብሎ ስታስበው በጣም ስሜታዊ የሚያደርግ ነው እና የቤተክርስቲያናችን ክብር የምናስጠብቀው በአንድነት እንደ ሸረሪት ድር ቢያብር ስንተባበር ነው እና የእኔን ብቻ አይደለም የሁሉንም አገልጋዮች እንቅስቃሴ ማበርታት መደገፍ ያስፈልጋል። ጥሩ ጥሩ ስራ ከፈለግን ያው ሳትደግፍ ወይ መቼ ምን ስራ አለ ዛሬማ ምናምን ልትል አትችልም።
መደገፍን ማሳየት አለበት።
ድጋፍን ማሳየት አለ። በተሰራው ስራ መጀመሪያ ድጋፍ ማሳየት እና በዚህ አጋጣሚ እንዳውም እጅግ አድርጌ ነው የማመሰግነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን ሁሉንም ሴቱንም ወንዱንም እናቶች አባቶች ሁሉንም የሚደርሱኝ መልእክቶች እጅግ የሚደግፉ የሚያስደስቱ
ያ ደግሞ በይበልጥ እንድትሰራ ያደርጋል
እንድንሰራ ያደርጋል እና አብሰራን ቅድም እንዳልነው ነው በአንድ ወር ውስጥ 2 ወር አካባቢ እየሞላው አንድ ነጥብ ምናምን ሰው ነው 1 ሚሊዮን ምናምን ሰው ነው ያየው እና ይሄ ሞራል የሚሰጥ ከፍ የሚያደርግ ነውና ስለዚህ ዩቲዩብ ቻናሉን ቤተሰብ ሁኑና ዘማሪ ፍሬዘር የሚል ዩቲዩብ ቻናል ነው። እንግዲህ አዳዲስ ስራዎችን ለመስራት እግዚአብሔር ይርዳን። እመብርሃን በምልጃዋ አትለይም።
አሜን አሜን። እናመሰግናለን ዘማሪ ዲያቆን ፍሬዘር የኢቲአርት ሚዲያ የበዓል እንግዳ ስለሆንክን ደግሞ እኛም እጅግ አድርገን እናመሰግናለን። ሌላ ቀረጻ ነበረ፣ ከዛ ጊዜ ናጣበን የመጣው ወቅቱም ደግሞ በዓል ነው። ያው እናንተ ላይ በጣም ጫና የበዛበት ወቅት ነው በአገልግሎቱ ማለት ነው። እጅግ አድርገን እናመሰግናለን።
እኔም አመሰግናለሁ። ኢቲአርት ሚዲያን በርቱልን።
አሜን።
የአገልጋዮች ድጋፍ ነው ሁልጊዜ ማስታወቂያ ቢሰራ ሌሎች አገልግሎቶችን ቢኖሩ በፈቃደኝነት ደስ ብሏችሁ እንደምታደርጉ አውቃለሁ።
ስለዚህ በርቱ፣ እኛም ከጎናችሁ ነን። እግዚአብሔር ያክብርልን። ለመላው ክሩ መልካም በዓል ይሁንላችሁ። የኢትዮጵያ ኦርቶዶክስ ቤተክርስቲያን እምነት ተከታዮች ከልጅ እስከ አረጋዊ ከደቂቅ እስከ ሊቅ ሁሉን እንኳን ለበዓሉ ለብርሃነ ትንሣኤው በሰላም አደረሳችሁ። በዓሉ የጌታችን መነሳት የምናከብርበት ብቻ ሳይሆን የኢትዮጵያን ትንሣኤም እየናፈቅን የኢትዮጵያ ትንሣኤ አብረን ለማንሳት ይችን ሀገር ለማንሳት የድርሻችን የምንወጣበት ጊዜ እንዲሆን አምላካችን እግዚአብሔር ይርዳን። አመሰግናለሁ።
እግዚአብሔር ያክብርልን። ውድ የኢቲአርት ሚዲያ ቤተሰቦች ዘማሪ ዲያቆን ፍሬዘር እንግዲህ ቅድስት ሀገር የሚለውን ዝማሬውን ያቀርብልናል። እኔ ከዛ በፊት ልሰናበታችሁ ነው። የኢቲአርት ሚዲያ ፕሮግራሞች ይቀጥላሉ። ልዩ የበዓል ፕሮግራማችን አሁንም እንደቀጠለ ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ሰላም።
አማን በአማን አማን በአማን ተንሥአ እምነ ሙታን ተንሥአ።
ሀገር ቅድስት ኢትዮጵያ፣ ሀገር ቅድስት ኢትዮጵያ፣ እግዚአብሔር ዘሐረያ፣ እግዚአብሔር ዘሐረያ፣ እግዚአብሔር ዘሐረያ፣ እግዚአብሔር ዘሐረያ፣ ቅድስት ሀገር ኢትዮጵያ፣ ቅድስት ሀገር ኢትዮጵያ፣ እግዚአብሔር የመረጣት፣ እግዚአብሔር የመረጣት፣ እግዚአብሔር የመረጣት፣ እግዚአብሔር የመረጣት ሀገር ቅድስት ኢትዮጵያ፣ ሀገር ቅድስት ኢትዮጵያ፣ እግዚአብሔር ዘሐረያ፣ እግዚአብሔር ዘሐረያ፣ እግዚአብሔር ዘሐረያ፣ እግዚአብሔር ዘሐረያ።
አማን በአማን አማን በአማን ተንሥአ እምነ ሙታን ተንሥአ።
ተመልሰናል። እጅግ በጣም ደስ የሚል ከዲያቆን ፍሬዘር ጋር በጣም ደስ የሚል እንግዲህ ዲያቆን ፍሬዘርን ብዙዎቻችን እናውቀዋለን። ዘመኑ ባፈራው በተለይ በቲክቶክ ድረገጽ ላይ በጣም በቅርብ ጊዜ outshine ካደረጉ በጣም ከታወቁ ዘማሪያን መካከል ነው። ምናልባት እሱ ቲክቶክ አይደለም የሚያገነነው፣ ቤተክርስቲያን ውስጥ ያገለግል ነበር በፊትም። ከዝማሬው ባሻገር ደግሞ በድቁናም እያገለገለ ያለ ወንድማችን ነው። እጅግ ደስ የሚል ቆይታን ያደረግነው። ምናልባት ይህንን ቪዲዮዎች ተመልካቾች እስካሁን ያዩት ብዙ ነገሮች እንደተማሩበት ተስፋ እናደርጋለን። ብዙ ጊዜ ውስጤን አንድ ቅር የሚያሰኘው ነገር አለ። በዓል በመጣ ቁጥር ምናልባት እኛ አሁን መንፈሳዊ ይዘት ያለው ፕሮግራም ነው እያቀረበን ያለ ነው ለተመልካቾቻችን። ብዙ ጊዜ ግን ወደ ከኛ ውጪ ወጥተን ወደ ቴሌቪዥን ጣቢያዎች ስንሄድ የምናያቸው ነገሮች አሉ። ምንድናቸው? የኢየሱስ ክርስቶስ በዓል እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል አደረሳችሁ ለማለት እንኳን ስሙን ለመጥራት የሚፈሩ ሚዲያዎች አሉ። ከሚገርማችሁ ነገር ማለት አስተውላችሁ ከሆነ አላውቅም። እና ሁልጊዜ በዓል ሲመጣ በተለይ ልደት በዓልም ሲመጣ የትንሣኤ በዓልም ሲመጣ የስቅለት በዓል እንኳን በጣም የጌታን ሕመም የጌታን ስቃይ የምናይበት የስቅለት በዓል እንኳን ሲመጣ የበዓሉ የእምነቱ መገለጫ ይመስል ሙዚቃና ዳንኪራ ነው ቴሌቪዥኖቻችን ላይ የምናየውና እውነት እዚህ ላይ የታዘባችሁት ነገር የለም? እስቲ ልጠይቃችሁ እዚህ ላይ ይሄ በጣም ብዙ ርዕሰ ጉዳይ የሚፈልግ ነው፣ ግን እንደው አንዳንድ ነገር ጣል አድርገን ከሰሙን በሚል እንትን ጣል አድርገን ለማለፍ ካንተ ልጀምር ዲያቆን።
እሺ፣ ያው አንስተዋል። በተለይ ቤተክርስቲያናችን ብዙ ምስጢርን ብዙ ጥበብን ሰጥታለች። ግን ቢያንስ እንኳን ያንን ምስጢር አገኘን ብለው ማመስገንን እንደው ባይገባ እንኳን እለቷን ሊያከብሩላት ይገባ ነበር። እንዳልከው ስርዓቶቹን፣ ትውፊቱን፣ ስርዓቱን የተማሩት ከቤተ ክርስቲያን ነው። ማንኛውም ቴሌቪዥን ግን እንዳልከው እንኳን አደረሳችሁ መልካም የትንሳኤ በዓልን እንጂ እንኳን ለብርሃነ ትንሳኤው በሰላም አደረሳችሁ ብሎ የሚያስተላልፍ ሚዲያ የለም እና ይሄ በእውነቱ እኔ ካለማወቅም ሁለተኛም ደግሞ ቤተ ክርስቲያን የሰጠችንን ነገር ችላ ማለታችን ይመስለናል እና እኛ ራሳችን ማስከበር መቻል አለብን። ስለዚህ የሚጀምረው ከቤቱ ነው። ስለዚህ እኛም እንደ ኦርቶዶክስ ተዋሕዶ እምነት ተከታይ ይሄንን በዓል ግዴታ አይደለም ቴሌቪዥኖቻችን ዳንኪራን መክፈት፣ ዘፈንን መክፈት። አሁን የምናየው ይሄንን ነው። እለቱን እንኳን የሚናገር መምህራን ሲጋበዙ አንመለከትም በትንሽ ካልሆነ እና ይሄ ደግሞ ቤተክርስቲያኗ የሚመለከታል ብዬ አስባለሁ። ከሷም ውጭ ደግሞ ሁሉም መላው ኦርቶዶክስ ተዋሕዶ እምነት ተከታይ ይሄንን ሊያስከብር ይገባል።
ቅድም ተናግሬዋለሁኝ። ያው ክርስቶስ ሲነሳ እኛ እንሞታለን ብያለሁ እና እኔ ቢሆን ብዬ ማስበው የሚዲያ ማነስም ይመስለኛል። የኛ የኦርቶዶክሳውያን የሚዲያ ማነስ ዓለማዊ ነገር እንድናይ ሳንፈልግ ዳንኪራውን፣ ዘፈኑን፣ ሁሉንም ነገር እንድናይ እያደረገ ነው ብዬ አስባለሁ። እና መስራት ያለብን ከምንም በላይ ሚዲያችን ላይ ነው። ሚዲያችን ላይ የበዓል አቀራረባችን እንዴት መሆን አለበት፣ ማን ማን መጋበዝ አለባቸው፣ ሁሉንም process ሚዲያ ላይ ነው መስራት ያለብን። ልክ እኛ እየሰራ ነው እንዳለ ማለት ነው። እና የሚዲያ ማነስ ትልቅ ተጽዕኖ ያሳደረብን ይመስለኛል። ቅድም ወንድሜም እንዳለው ቤተክርስቲያኒቷንም ይመለከታል። እና ሚዲያዎቻችን ሰፋ ብናደርግ ይሄ ነገር እየተቀረፈ በአንዴ አይሆንም፣ በእርግጥ እየተቀረፈ እየተቀረፈ ግን ይመጣል ብዬ አስባለሁ።
መልካም፣ እንግዲህ የእኔ ሀሳብ የሆነውን በጥቂቱ ሳራታችን ሳራ ነካክተዋለች። እኔ የምሞግተው የራሳችንን ሰው ነው። ምን አድርገናል እኛ? እንግዲህ እኛ እንደ ፈርቀዳጅ ሆነን ነው ይህንን ሰንበትን ከኛ ጋራ ፕሮግራማችን ታስታውሳላችሁ የጀመርነው።
በዩቲዩብ የማይታሰብ እንኳን
ማይታሰብ በቴሌቪዥን የሌለ በብሮድካስት ቴሌቪዥኖች ደረጃ የሌለ ስራ ነው የጀመርነው። ስለዚህ አሁን እኛ ኦርቶዶክሳውያንን ለመውቀስ ምን ሞራል አለን? ምን ሰጥተናቸዋል? ቤተክርስቲያን ነች በዚህ ጉዳይ ተጠያቂ። ያለ ምክንያት አይደለም ይሄን የምንለው ወይም ይሄን የምለው። ግብጽ ሄዱ 10% ነው ኦርቶዶክሳዊ። በሺህ የሚቆጠር የቴሌቪዥን ጣቢያ ያላት ግብጽ የቤተ ክርስቲያን። የፈረሰችው ሶሪያ እንኳን እንሂድ፣ ትላንት የፈረሰችው ሶሪያ ብዙ ጣቢያዎች አሏት፣ የቴሌቪዥን ጣቢያዎች በቤተ ክርስቲያን ደረጃ ማለት ነው። ራሻ ሄዱ፣ አትቆጥሩትም የራሻን የቴሌቪዥን ጣቢያዎች የኦርቶዶክሳውያንን። ለምንድን ነው ይሄ የሆነው ቢባል በጣም ብዙ ኦርቶዶክሳውያን በዚህ ላይ invest ያደርጋሉ። የቤተክርስቲያን ሲኖዶሱም ይሄን ትኩረት ሰጥቶ ይሰራል። አንድ ኦርቶዶክሳዊ ቤት ውስጥ ቁጭ ብለህ ፋሲካን ዝም ብለህ ዋል፣ አብዛኛው ኢትዮጵያዊ ይታወቃል፣ ባለን ቤቱ ነው የሚውለው። ቤቱ ሲውል ምን ይመልከት? ቴሌቪዥን አትክፈት ማለት አንችልም። ስለዚህ ቤተክርስቲያን ምን ሰርታለች? አንድ እና ሁለት ለእናቱ ለአባቱ ቻናል አለ። ያስ የሚቀርብበት የ content ኡ ምን ያህል እሱን አንመረምርም እኛ መተቸት የሚዲያችን ዓላማ ስላልሆነ ማለት ነው። ግን ትክክለኛ መንገድ ይዘን እየሰራን ነው ወይ? በቤተክርስቲያን ላይ ያለነው አስተዳደር ላይ ያሉ ሰዎች የሚመሩት ያሉት ሚዲያዎች በእውነት በሙያተኞች የተዋቀረ ነው ወይ? ሙያተኛ ነው ወይ የያዘው? የሚቀርቡት ፕሮግራሞች የማይታዩት ለምንድን ነው? አንድ ፕሮግራም አንድ ሳምንት እየተመለከተ ነው። ስለዚህ እኛ ኦርቶዶክሳውያንን ለመውቀስ በሚዲያው ዘርፍ እኛ ምን ሰርተናል የሚለውን በዚህ ሌሎቹ ይበልጡናል። 40 ምናምን 50 ምናምን ቻናል አላቸው ሀገራችን ላይ ሌሎቹ። ስለዚህ በዚህ ጉዳይ ላይ እኔ ምዕመኑን ሳይሆን የምወቅሰው ቤተክርስቲያን ነው። በድፍረት ነው የምናገረው። ኢቲአርቲ ሚዲያን አብነት ማድረግ ይገባቸዋል። የጀመርነው ቀላል ስላልሆነ፣ ስለዚህ እንዲህ አይነት ፕሮግራሞች እስካልበዙ ድረስ ኦርቶዶክሳውያን ሌላ ነገር ያያሉ፣ ግዴታ ነው እና ይሄን እንደው አደራ ከላይ ላሉን ሰዎች አደራ ብዬ አሳስባለሁ።
በሚዲያ የተወሰደብንን የበላይነት በሚዲያ መመለስ እንችላለን። አዎ። ምናልባት እኛም ያው ቸኩለን ላለመናገር በሚፈልግ ነው እንጂ እግዚአብሔር ቢፈቅድ በጣም በቅርብ ጊዜ ውስጥ ወደ ሳተላይት ከፍ ብለን እኛም ለሁሉም ተደራሽ የምንሆንበትን እንትን እየሰራን ነው። የእናንተም እገዛ የእናንተም ድጋፍ ያስፈልገናል። አሉ አሁን በጣም እንደዚህ ወደ ሳተላይት ማደግ የሚፈልጉ ሚዲያዎች እየተበራከቱ ነው። እንግዲህ ምናልባት ባለሙያዎች ያላቸው የገንዘብ ድጋፍ የሌላቸውን በገንዘብ ድጋፍ፣ ባለሙያ የሌላቸውን በባለሙያ ድጋፍ ማገዝ የሁላችንም ኃላፊነት ነው። ኢቲአርቲ ሚዲያ በዚህ ላይ በውዳሴ ከንቱ ራሳችንን ለመካብ አይደለም፣ ሁሉንም ሚዲያዎች እንደግፋለን፣ በሙያም እናግዛለን። ይሄ የኛ ዓላማ ነው። ዓላማችን ምንድን ነው? ለቅድስት ቤተክርስቲያን ልሳን መሆን ነው። ከዛ ደግሞ ከፍ ሲል ደግሞ ለሀገራችን ልሳን መሆን ነው። ስለዚህ ወዳችሁና ፈቅዳችሁ የኢቲአርቲ ሚዲያ ቤተሰብ ስለሆናችሁ እናመሰግናለን። የትንሣኤ በዓል በጣም ደስ በሚል ሁኔታ ወደ እናንተ ስናደርስ ነበር። ብዙ ነገሮችን እንደተማራችሁበት ተስፋ እናደርጋለን። ቻናላችንን subscribe አድርጉ። የምንለቃቸው ቪዲዮዎች ደግሞ ሁሌ subscribe ካደረጋችሁ በኋላ የደውል ምልክቱን ስትጫኑ ቀጥታ ይደርሳችኋል ማለት ነው notification። በጣም አድርገን እናመሰግናለን አብራችሁን ስለነበራችሁ እግዚአብሔር ያክብርልን። እኔ ምንያህል በንቲ፣ መምህር ግሩም ከበደ፣ ዲያቆን አብኔዘር ምረቱ፣ ሳራ ወንደሰን እንዲሁም አቤል ኃይሉ፣ ኪሩቤል ስለሺዋለ ይህንን ፕሮግራም ወደ እናንተ ውብ ሆኖ እንዲቀርብላችሁ ከኋላ ሆኖ ሲጨነቁ ነበር። ብዙ ጊዜ ከካሜራ በስተጀርባ ያሉ ባለሙያዎች አይታዩም። ኢቲአርት ሚዲያ ላይ ግን ስንሄድ አብረን ነው የምንሰራው፣ ስንሰራ አብረን ነው የምንሰራው። ብዙዎቻችሁ ብዙዎች ያውቋቸዋልና እኔ አንዳንዴ ፕሮግራም ሰራ ጥቁሩ ልጅ ስለሺ አለ ይባላል። እውነቴን ነው የምልህ እና ይሄን ቅርብ ነው ይሄን ያህል ከጀርባ ያሉትና እጅግ አድርገን እናመሰግናለን። እናንተ እንደዚህ ውብ አድርጋችሁ ባትሰሩት ይሄ ፕሮግራም ወደ ምዕመኑ አይደርስም ማለት ነው። እግዚአብሔር ያክብርልን። አብራችሁን ስለነበራችሁ እናመሰግናለን።
ወምድርኒ ትገብር ፋሲካ፣ ወምድርኒ ትገብር ፋሲካ፣ ተሐጺባ በደመ ክርስቶስ፣ ተሐጺባ በደመ ክርስቶስ፣ ተሐጺባ በደመ ክርስቶስ፣ ተሐጺባ በደመ ክርስቶስ። ምድር በራች ሐሴት አረገች፣ ምድር በራች ሐሴት አረገች፣ በክርስቶስ ደም ስለታጠበች፣ በክርስቶስ ደም ስለታጠበች፣ በክርስቶስ ደም ስለታጠበች፣ በክርስቶስ ደም ስለታጠበች።
አማን በአማን፣ አማን በአማን ተንሥአ እምነ ሙታን፣ ተንሥአ።